አያችኋ? ለምንድነው በአማርኛ ብቻ መግለጫ ወጣ? ኢትዮጵያ፣ አይ ኢትዮጵያ ቴ እንዴት ያለሽ ኢትዮጵያ ነሽ? በቃ የአማራ ደም በቀር መንቀሳቀሳችም ጎርፍሽ ሁላ የአማራ ደም ካልሆነ መሰራታችም እንዴ አቺም እንዴ? No፣ የለም። ብዙዎቻችሁ ጨፍራችኋል። ግድ የለም ጨፍሩ፣ ግድ የለም ጨፍሩ። አንተ ኦነግም ግደል፣ አንተ ማንም ግደል፣ አንተ ብልጽግናም ግደል፣ አንተ ወያኔም ግደል፣ አንተ ማንም ግደል፣ አንተ ማንም ግደል። I don't care። ገዳይ ከሆንክ ገዳይ ነህ። በዛም ጋር ብታስታክክ ይሄኛው ገደለ ብልጽግና ገደለ ብትል ነገ አንተም ኦነግ ትገላለህ፣ ቦታውን ስትይዝ ማለት ነው። ኦነግ ገደለ ብትል አንተም ዛሬ እየገደልክ ነው። በቃ እንደዚህ እጅና ጓንት እንደዚህ ናችሁ እኮ፣ ተያይዛችሁ ነው እኮ የምትገሉ። እንደዚህ ማንም ግደል ማን ብቻ ወደዚህ ወንበር ላይ ስትቀመጡ የአማራን ሕዝብ ማጥፋት ነው ያለባችሁ። ለምን? ህገ መንግስቱ ላይ promise ስለገባችሁ፣ ቃል መሀላ ስለገባችሁ፣ የአማራን ህዝብ ካልገደላችሁ፣ የአማራን ህዝብ እንደ ጨቋኝ ካልፈረጃችሁ የለማ መቀመጥ አትችሉማ። ለምን እንደዚህ ነው? ጠንካራ ነው የአማራ ህዝብ ስለሚይዛችሁ። ታዲያ ለምንድን ነው በኦሮመኛ በአማርኛ ብቻ መግለጫ ያወጣ? Maaliifidha Afaan Amaariffaatiin qofa መግለጫ kan baaste ጠቅላይ ሚኒስተር maaliifidha? እንደ ኢትዮጵያ ስምሽ ኢትዮጵያ ነው። አንቺ ኢትዮጵያ የተሰኘሽ ሀገር ታዲያ ለምንድን ነው እንደዚህ ሲምታቱብሽ እንኳን ለይተሽ እንኳን ማታውቂ? ለምንድን ነው? ዛሬ ጨፍራችሁ፣ ዛሬ ደነሳችሁ፣ ዛሬ ደስ አላችሁ። አይዟችሁ ግድ የለም፣ አይዟችሁ ግድ የለም። በየቦታው ሁሉ እንዴ የሰው ነፍስ በአንድ ነፍስ ሚዲያው ሁሉ ተጥለቅልቆ፣ ሀገሬ ሁሉ ተጥለቅልቆ፣ አሽቃባጩ ሁሉ ተጥለቅልቆ እንዴት ታዲያ የ200 ነፍስ ሲሆንሳ? ጌታ ሆይ አንቺ እህቴ የሞት ሸዋ እህቴ እኔም እመጣለሁ ተራዬን ጠብቄ። ንገሪው ለአምላኬ የአማራ ደም ስንት ነው ዋጋው? ወይም የአማራ መመዘኛ ምንድን ነው ብለሽ ጠይቂው። አንቺ የሞት ሸዋ እህቴ ጠይቂልኝ፣ ንሻ አደራሽን ጠይቂልኝ። የአማራ ሚዛን ነፍስ ስንት ነው ዋጋው? የአማራ ሚዛን ነፍስ እንዴት ነው የሚመዘን ብለሽ ጠይቂልኝ። እኔም ስለምከተልሽ ማለት ነው። ጠይቂልኝ አደራ ወንድሜ፣ አንተ በግፍ የተገደልከው ጠይቅልኝ ለላይኛው ጌታ የአማራ ነፍስ ዋጋ ስንት ነው፣ ሚዛኑስ እንዴት ነው ብለህ ጠይቅልኝ። በአንድ ነፍስ የተነሳ ከላይ እስከታች ሚዲያ ስትቃውጡት መግለጫ እንኳን ሲሰጥ እናንተ የመጨረሻ ጊዜ ታውቃላችሁ፣ ኩሶች ናቸው፣ ኩሶች ናቸው። ኢትዮጵያ የተሰኘሽ ሀገር ታይ እንጂ አንቺን ብሎ አታላይ ወንዝሽ ሁሉ አባይ የምትይ ወንዝ ሁላ ጎርፉ መሄጃው ሁላ የአማራ ደም ካልፈሰሰ መኖራችን አይ ይብላኝልሽ፣ ለአንቺ ይብላኝልሽ፣ እንደ ውሻ ለሚቀራመቱሽ፣ እንደ ውሻ ለሚቀራመቱሽ ይብላኝልሽ። እንዴት እንደሆነ አላማሽ አሁንስ ገብቶናል። የአንቺ ራሱ ማለት ነው ኢትዮጵያ የተሰኘሿ ስምሽ ኢትዮጵያ ነዋ። የአማራን ደም እንደ ውሃ ካልቀዳሽ የማይሆንልሽ ከሆነ ይብላኝልሽ እናቴ፣ ይብላኝልሽ፣ ይብላኝልሽ ለአንቺ። የሞተልሽ ትቶ የበላሽ የገደለሽ ይኑር አብሮሽ። እና መግለጫ ሲወጣ በአማርኛ ብቻ ተው እንጂ። ከዚህም በፊት እኮ በኦሮመኛ፣ በአማርኛ፣ በእንግሊዝኛ በሶስት ቋንቋ ነበረ። እና ለሞተው ህዝብ ነው እንደምትናገር። ለምን ለገዳዮች በኦሮመኛ ጽፈ ለምን እንትን አላልክም? በኦሮሚያ ክልል እኮ ነው የሞቱ። በገዛ ርስታቸው መሀል እኮ የሞቱ ጊዜ እኮ በኦሮመኛ በእንግሊዝኛ ነበር እኮ ስጽፍ የነበረ አይደል እንዴ? እኔ ደግሞ በኦሮመኛ እነግርሃለሁ፣ እጠይቅሃለሁ። እናንተ ሰዎች አይበቃችሁም እንዴ? ኢትዮጵያ አይበቃሽም እንዴ? ስምሽ ኢትዮጵያ ነው። እነሱ እኮ በአፍንጫሽ ተተከይ down down ኢትዮጵያ ነበር እኮ የሚሉሽ። እናቴ እናቴ የሚልሽን ህዝብ እንዴት ነው አባረርሽውሳ፣ ገደልሽውሳ፣ ደሙን አፈሰሽውሳ? ህፃን ልጅ ህፃን ልጅ መረሸን። አይ እናንተ ከብቶች፣ አረ ከብትስ ወጋለሁ። በአንዲት ጀንበር ስብሰባ ብለው አስገድደ ጠርተው ወስደው ደግሞ እኮ እሱ ብቻ እኮ አይደለም፣ ቤተክርስቲያን ደግሞ አቃጠሉ። አሁንም በእንትን አካባቢ ገና ነገም እኮ ይቀጥላል። ከዛ ኦነግ ነው እዚህ ጋ እንትኑ አለ፣ እዚህ ጋ ምንድን ነው እዚህ ጋር ቧንቧ ተቀምጧል። እዛ ላይ ደግሞ ያለው ደግሞ ቲቦ ነው፣ አቀባይ ነው። አቀባይና ተቀባይ፣ ላኪና ተላላኪ እንደዚህ game የሚጫወቱት ማለት ነው። እንደዚህ እያሽከረከሩ ኦነግ ነው ይላሉ። እዚህ ጋር ያለው ደግሞ ቲቦው ነው። ቲቦ ትልቁ ቲቦ ነው። ሲጀመር አንተ ሽመልስ የተባልክ ሰውዬ አንተ እኮ በአንደበትህ እኮ ተናግረሃል አይደል እንዴ? እናንተማ ወይኔ የአማራ ህዝብማ ወይኔ ጌታዬ ወይኔ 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 ሲያሽቀብጥ ወይኔ ደረሰባችኋ። ዛሬስ ምን ትሉ? እኔ እናንተን ቢያደርገኝ ለምንድን ነው ግን ከስልጣን ማትወርዱ? ለምንድን ነው ግን በቃኝ የማትሉ? ለምንድን ነው ግን የማትወርዱ? በቃ ታገሉ። እንኳንም ከእናንተ ጎን ሆነን እንታገላለን አትሉም እንዴ? እናንተ እስክሪብቶና ደብተር ይዛችሁ መግለጫ የምታወጡት ምን ጉድ ናችሁ? አያችሁ ሲያሾፏችሁ። ዛሬ እንኳን አትረቱም አትረቱም። በአፋን አማርኛ ብቻ አድርገው መግለጫ እንኳን ሲያወጡ kaleessa maaliif Afaan Oromiffaa Afaan Amaariffaatiin kan baafachaa turte መግለጫ jettee kan baafachaa turte Afaan Oromiffaa, Afaan Amaariffaa, Afaan Ingiliffaatiin miti. Har'a maaliif Afaan Amaariffaatiin qofa መግለጫ kan baaste? Kan du'e እኮ uummata Amaaraadha. Kan ajjeese immoo Oromiyaa ክልል keessatti uummata Oromoo shan ኦነግ ሸኔ moo maal hojjettani? ኦነግ ሸኔ ajjeesu ምንድነው ይሄ ብልጽግና ajjeesu ወያኔ ajjeesu uummanni kun du'eera. Eenyudha kan du'e? Amaaraadha. በኢትዮጵያ ምድር ላይ ኢትዮጵያውያኖች ስለሞቱ፣ በኢትዮጵያ ምድር ላይ የኢትዮጵያ ዜጎች በንጹሐን ዜጎች ላይ የደረሰው ግድያ በጣም ስለሚያሳዝን ነፍሳችሁን ይማረው ነው። ነፍሳችሁን በገነት ያኑር። አረ እንደው ሲኦል ልግባ፣ የእውነት ሲኦል ልግባ። ምን አገባችሁ እናንተ? እና Afaan Oromiffaatiin maaf dhiisteere? Maaf dhiisteere Afaan Oromiffaatiin? Maaf Afaan Oromiffaatiin መግለጫ hin baafanne? Baay'ee keessaan immoo baay'ee gammaddani miti? Baay'ee keessaan immoo baay'ee gammaddani caffaraas jirtu miti? ግድ የለም ጨፍሩ። ብዙዎቻችሁ ደግሞ አንድ ሰው ሲሞት እኮ አይተናችኋል። ከመንገድ መንገድ ስታማርጡ ቅርምት ቅርምት እንደዚህ እኮ ነው ቅርምት። ሰዎች ገና ምናምን ሲደርሱ በህብረት ከብት አድርገው ቅርጫ ከተቃረጹ በኋላ ውሾች ደግሞ ይመጡና አጥንትና ደሙን ለመላስ እንደዚህ ነበር እኮ የሚቀራመቱት ውሾች ማለት ነው። ሰዎቹ ስጋውን ከወሰዱት በኋላ ውሾች ደግሞ መጡ። ልክ እንደዛ ሁሉ ከመንገድ መንገድ ስታማርጡ በአንድ ነፍስ የተነሳ፣ በአንድ ነፍስ የተነሳ አንድ ሰው ሲሞት ያውም ራሳችሁ ለፖለቲካ ፍጆት ብላችሁ ከገደላችሁ በኋላ ማለት ነው። አይ ኢትዮጵያ፣ ስምሽ ኢትዮጵያ የተሰኘሽ ሀገር ምንድነሽ ይሆን ፍጥረትሽ? በአማራ ደም ላይ ለመቆም የምትሮጭ አይሳካልሽም፣ አይቻልም። እምቢ ሲል እምቢ ነው ይሄ ህዝብ። ዛሬም ግን እዛው ናቸው ያላችሁ እናንተ ባለስልጣን ላይ ያላችሁ ዛሬም እኮ እዛ ናቸው ያላችሁ። እኔ እኮ የሚገርመው እኔ እኮ የእውነት እውነትም እኔ እኮ ጀግና ነኝ፣ ጀግና ክርስቶስን ስነግራችሁ እኮ ነበረ እኮ ትላንትና ከትላንትና ወዲያ ወጥቼ እንዲሁም ደግሞ እዚህ ጋር live መግባት ምናምን ሳልፈልግ ስቀር እስኪ share አድርጉት፣ ለብዙ ሰው ሁሉ ይድረሰው። እስኪ መልእክቴ እስኪ share አድርጉት። እስኪ አትሞቱም፣ ምንድን ነው አትከፍሉበት፣ ለእኔ ምንም ጥቅም አይደርሰኝ። እስኪ share አድርጉና እስኪ አድርሱልኝ። እስኪ ለኦሮሞኛ ተናጋሪዎች፣ ለምነኛ ተናጋሪዎች፣ ለገዳዮች፣ ለአስገዳዮች እስኪ አድርሱልኝ። እስኪ share አድርጉልኝ። እስኪ ብዙ ሰው እስኪ ይመልከተው። እስኪ share አድርጉልኝ። አትሞቱም። እናንተ ሁላ እናንተ እዚህ ያላችሁትም ምኑ ሌላ ቦታም ሆኑ እኔ ትናንትና ወጥቼ ሳወራ ብአዴን እኮ ስም የለውም ብዬ ተናግሬ ስም እኮ የለውም። እውነቴን ነው፣ ስም እኮ የለውም። በኦሮመኛ እኮ ሲያወሩ jarrittiif yaanne miti፣ jarritti ማለት በአማርኛ ሲተረጎም እነሱ ማለት ነው። Jarrittiif yaanne miti። እዚህ ጋር ስብሰባ ሆኖ በኦሮመኛ interview ሲደረግ ወይ ደግሞ በኦሮመኛ ቆሞ ሲናገር ይሄ ሽመልስ የሚባለውም ይሁን ሌላውም ይሁን ይቆሙና jarrittiif yaanne miti, nuni እኮ jarrittiif yaanne miti, ቋንቋ lama akka እንደ አማራጭ የተጠቀምነው jarrittiif yaanne miti። Jarritti ማለት ደግሞ እነሱ ነው። ብልጽግናዎች አትባሉ፣ የአማራ ሕዝብ ተብላችሁ አትጠሩ፣ የምንም ተብላችሁ እኮ አትጠሩ፣ ስም የላችሁም ብዬ የዛሬ ሳምንት ይሁን የዛሬ 4 ቀን ይሁን ተናግሬ ነበር፣ ተናግሬ ነበረ። እናንተ ስም የላችሁም፣ ስም እኮ የላችሁም። በክብር እዛ ጋር ብልጽግና ተብላችሁ ተጽፋችሁ ከሆነ ደብተሩ ላይ ወይ ደግሞ መዝገቡ ላይ አትጠሩም እኮ። ይሄን ቋንቋ እኮ እንደ አማራጭ የተጠቀምነው እዚህ ጋር እኮ ብአዴኖች እኮ ተቀምጠዋል። እመብርሃንን ብአዴኖች እዚህ ጋር ተቀምጠው ራሴ ነው በስመ አብ። ብአዴኖች እዚህ ጋር ተቀምጠው ሳላስበው አለቀስኩኝ። ወይኔ ማልቀስ አልፈለግኩም ነበረ። ደግሞ ደስ እንዳላችሁ ሳላስበው ነው ያለቀስኩኝ። በስመ አብ የምን ማልቀስ ነው ደግሞ? ምነው የጠላት ልጅ ቢያለቅስ ሰው ራሴን ሲያመኝ እምባዬ ይወርዳል። ወይ ማልቀስ ቴዋ። ኧረ እኔ አላለቅስም እና እንዴት ላውራ? የእውነት እኔ ልሙትልህ፣ እኔ ልንገላታል። እኔ ወይኔ በጌታ ባልገባ ኑሮ አሁንስ ምን ነው አምላኬ። እኔ እኮ ማልቀስ አልፈለግኩም ነበረ። ለምንድን ነው እንዴት ላውራ? ራሴን ሲያመኝ እምባዬ ይፈሳል። ደግሞ ማልቀስ አልወድም እና አልችልበትም እና ራሴን ያመኛል። ያው ማልቀስ አልችልማ። ኧረ እኔ ልሙትልህ እልፍ ጊዜ ምነው እኔ ሙቼ የስቃይና የሞትን ሁሉ አይነት መከራ ተቀብዬ አማራ ሆይ እርፍ ብለህ የምትኖርበት ቀን ናፈቀኝ። እኔ ልሙትልህ። ግዴለም ግደሉን፣ ግዴለም ጨፍሩ። Sorry ይቅርታሽ። አስበ ደግሞ እያለቀስኩኝ አይደለም፣ አልችልበትም እና ባልገባ ኑሮ አሁን ተሳሳትኩኝ። ማልቀስ አልወድም የእውነት ሳላስብ ነው እምባዬ የወረደብኝ። እና እልሃለሁ አንተ ሰው በአደም የምትባሉ ሰዎች ስም እንኳን እኮ የላችሁም ብያ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጌታ ሆይ አልቻልኩም። ባልገባ ኑሮ አልችልበትም ማልቀስ ሳላስበው ነው። ያው ንዴት ስለሆነ እምባዬ ይወጣል እንጂ no ማልቀስ ማልቀስ የሚባል ነገር እንኳን አይታሰብም። የምን ማልቀስ ነው ደግሞ? ብዙ መልእክት እያለኝ እምቢ አለኝ፣ ራሴን ማመመኝ እና ማታ በጣም ብዙ ተጨንቄ ነበር። ስለዚህ አንደኛ ለምንድን ነው መግለጫ በአማርኛ ብቻ የተጻፈ? አያችሁ፣ እስከዚህ ድረስ እኮ ነው እንዳሻንጉሊት የምትጫወቱብን። እስከዚህ ድረስ እኮ ነው። ለምንድን ነው የወጣ? Maaliifidha afaan Amaariffaatiin qofa መግለጫ kan baafattani isin warri Biltsiginnaa maaliifidha? ለምንድን ነው በአማርኛ ብቻ መግለጫ ያወጣችሁ? ሲቀጥል ደግሞ እናንተ ስልጣን ላይ ያላችሁት እመብርሃንን ልቀቁ፣ አማራንን ለሚሉ ሰዎች አስረክቡ። አለቀ አለቀ። እንዴ ተውት እንጂ ህዝብ ደግሞ ትናንትናም ተናግሬ ነበረ። በየቦታው ሁሉ ያላችሁ ሰዎች ለነገሩ አሰሙም፣ ደንቆሮ ናችሁ። የአማራ ህዝቦችም እኮ አሰሙም። በጎጥ ተከፍ ዛሬ እንኳን እስኪ ልጠይቃችሁ እስኪ የአምባቸው መኮንን ልጆች እኮ ዛሬ እኮ ዘና ብለው እኮ ነው የሚኖሩ። ትተውታል እኮ። የጀነራል አሳምነው ጽጌ ልጆች እኮ እናቱ ታዝን እንደሆነ እንጂ እኮ ትተውታል፣ ረስተውታል እኮ። መቼም የአባት ሞት አይረሳም። የነዘዘው የነ ምግባሩ ብዙ ጀግኖች እነሱ እኮ ረስተውታል። እናንተ አድርባዮች፣ እናንተ አሸርጓጆች፣ እናንተ ጎጠኞች ምን ሁናችሁ ነው? እናንተ ከማህፀኑ እንኳን ያወጣት የአምባቸው መኮንን ልጅ እያት እስኪ ሁሌም በፈገግታ እኮ ነው የከሌን ከየከሌ ጋር እያለች እኮ እንትን አትልም። ምንድን ነው አታባላም እኮ እራሷ ልጅቷ የጀነራል አሳምነው ጽጌ ልጆች ወይኔ Sorry ልወጣ ነው። እሺ።
ጌታ ርር በሉ እመብርሃን እንደው እሳት ታወርድላችሁ ከሰማይ እንደተኛችሁ ሁሉ እንደው እንደተኛችሁ ትን ብላችሁ ውሃ ስትጠጡም ድፍት ያርጋችሁ፣ ድፍት ያርጋችሁ። እንደው የቅዱስ ሚካኤል ሆይ ሌላ ምን እንበላችሁ? መትረጊስ የለም፣ መትረጊስ አንልክባችሁ። እኛ አልታጠቅነ፣ እኛ ምንም የተደራጀ ኃይል የለን። እርስ በርሳችን እንኳን አንግባባም። አንደኛውን አንደኛው ሲተቸው ነው የሚውል። አረ እመብርሃን ወይ እንደው ቅዱስ ሚካኤል ወይ በሰይፍህ ቁርጥርጥ አርጋቸው፣ እንደው የአማራን ጠላት ሁላ እንደው በሰይፍህ። እነሱ 150 ዓመት ዘመን የተደራጀ ህዝብ፣ ምንም የሌለው የዋህ ምስኪን መብላት እንኳን የማይችል ህዝብን እንደዛ አርጋችሁ ስታሰቃዩት ቅዱስ ሚካኤል ወይ እንደው በሰይፍ ቁርጥርጥ አርጋቸው፣ እንደው እንደተኙ አልነሱ ይበሉ። ባለስልጣን የለም ምን የለም፣ ምሽት አርገህ ግደላቸው እባክህ ጌታዬ፣ እባክህ አምላኬ ሆይ አረ እኛ ምንም የለንም። እናንተ እኮ እኛን እኮ ልትገሉን ነው። እባክህ ጌታዬ። እንደዚህ እኮ ነው የሚያደርጉ። እንደዚህ እኮ ነው አማራ እኮ ስትሆን እኮ እንደዚህ እኮ ነው የምትሆኑ። በጭንቀት የምታድጉ ሰዎች፣ በውጥረት የምታድጉ ሰዎች፣ በቃ ሁሌም በስቃይ ውስጥ የምትኖሩ፣ ተማሪ ስትሆኑ ተምራችሁ አትወጡ። ተማሪ ስትሆኑ አማራ ከሆንክ ተነስ ተብለህ መሬት ላይ ተቀምጠህ ነው የምትማር። ሶስቱ ነው ተቀምጠው ከሶስቶች ወንበር እኔ እኮ መሬት ላይ ሁኜ እኮ ነው ተምሬ እኮ ያደግኩ። ያ ሁሉ ግፍ እኮ እየደረሰብን እኮ የተማርነን። አማራ ስትሆኑ አማርኛ መጻፍ እኮ አይሰጣችሁ። ፈተና ተፈትናችሁ ከ class ውስጥ አንቺ አልተፈተንክም፣ አንተ አልተፈተንክም። በቃ አማራ ስትሆን እኮ የማትሰቃየው የስቃይ አይነት እኮ የማይደርስባችሁ እኮ የለም። የእውነት አማራ እኮ ስትሆኑ በቃ በስቃይ ውስጥ እኮ ነው የምታድጉ። እንደዚህ ተጠባችሁ። እኔ እኮ ከአንድ ወንበር ላይ እኮ ሶስቱ ነው እኮ ተቀምጠው። ልውጣ። Sorry፣ በቃ እወጣለሁ። በኋላ እገባለሁ ከቻልኩኝ፣ ስራ ከሌለኝ በኋላ እገባለሁ። አልቻልኩም፣ ብዙ ማውራት እየፈለግኩኝ። እንደዚህ እኮ ነው የሚያደርጓችሁ። እንደዚህ እኮ ነው የሚያደርጓችሁ። ያለ ወይኔ በጌታ ያለ እድሜያችሁ እንድትሞቱ ያደርጓችኋል። በቃ እንድትሰቃዩ ያደርጓችኋል። በየስደት ሀገሩ እንድትኖሩ ያደርጓችኋል። እንደዚህ እኮ ነው የሚያደርጓችሁ። የእኛ ስቃይ እኮ የስቃይ አይነት፣ የሞት አይነት፣ የግፍ አይነት። እኔ እኮ ሁሌም እስቃለሁ፣ ሁሌም ደስተኛ ነኝ። ሁሌም ሁሌም ሁሌም። ግን እኮ አማራ ስትሆኑ እኮ መደሰት እኮ የለም። ሁሌም እያዘናችሁ እኮ ነው የምትኖሩ እዛች ሀገር ላይ። ትምህርት ቤት ተቀምጣችሁ ሶስተኛ ከሆናችሁ ተነሽ አንቺ ናፍጠኛ ነው እኮ የምትባሉ። ስፖርት ሜዳ ወጣችሁ ለምንድን ነው ታዲያ ብዙ ጊዜ የአማራ ልጆች ስፖርት ሯጭ የማይሆኑ? ስለማይወዱ እኮ ነው። በቃ አንቺ እያሉ ነው የሚያባርሯቸው። መሬት ላይ እኮ ነው የሚያስቀምጧቸው። ወንበር፣ ጣውላ ወንበር አለ። አማራ ከሆንክ ወንበር እንትን ላይ እኮ ነው የሚያስቀምጡ። አንቺ ገደል ግቢ፣ አንተ የችጋራም የገዳይ ልጅ ምን አባ ነው ደግሞ የምትስቅ እዚህ ገብተህ? ግድ የለም ዛሬ ሳቅ እያለቀ ወይኔ ለምንድን ነው ማለቅስ? ቆይ block ማድረግ አልወድም ነበር። አሁን ግን block እያደረኩ ነው ማስወጣችሁ። ምክንያቱም የኔን ሀዘን እንድትካፈሉ ስለማልፈልግ እናንተ ገዳይ የገዳይ ዘር። 150 ዓመት መሬት ድረስ ተደራጅታችሁ no ማልቀስ የለም። አላለቅስም እንዴ! ለምንድን ነው ደግሞ ማለቅስ? ታለቅሳላችሁ። እኛ እኮ እየሳቅንም እያለቀስንም እናንተን ግን በየተራ ምን እንደምናደርጋችሁ ስለምታውቁን ችግር የለውም። ኧረ አላለቅስም። 150 ዓመት መሬት ተደራጅታችሁ ዛሬ እኮ ይሄ ህዝብ ተነስቶ አንድ ወር ብቻ እኮ ይበቃዋል። አንድ ወር እኮ አይደለም፣ አንድ ሳምንት ብቻ። ሴት ልጆች በየቦታው ገብታችሁ ቴኳንዶ ቤት ተማሩ። ዛሬም እደግመዋለሁ። ሴት ልጆች ቴኳንዶ ቤት ግቡና ተማሩ። በነፃ አሰልጥኗቸው። አማራ ክልል ያለ የትም ቦታ አንተ ሆዳደር ብቻ እህቶችን ስትነጠቅ ዝም ትላለህ። እህቶችን ሲዘረፉ ዝም ትላለህ። ሴት ልጆች ቴኳንዶ ቤት ተማሩ። ቴኳንዶ ቤት ተማሩ።
እኔ ከፍልላችኋለሁ። እመብርሃንን የ10 ሴት ልጆች እኔ ከፍልላችኋለሁ። 180 180 ብር ነው መሰል በወር። ጅም ቤት ከሆነ 1500 ብር ነው። መዋኛ ምናምን ቦታ ያለው ጅም ምንም አያደርግላችሁም። የእናንተ ሰውነት የእናንተ shape ማውጫ ምናምን ለቅርጻችሁ ቴኳንዶ ተማሩ፣ ቴኳንዶ ተማሩ። ሴት ልጆች ሁላ ቴኳንዶ ተማሩ። የማንም መጫወቻ አትሁኝ። እያንዳንድሽ ምድረ ዲቃላ ሁላ ከሶስትና ከአራት ተጓተሽ መጠሽ ነው እዚህ ዛሬ እንደራጃለን ሲሉ እዚህ ጋር እናትህ ምናምን ከሆነች አባትህ ምናምን ከሆነ አይቻልም፣ እምቢ ኢትዮጵያዊነት አይቻልም እያላችሁ የምታሩ ከየትም ተዳቅለህ እየመጣ ነው። አይቻልም፣ አይቻልም። አንቺ የዘብዛባ ጉድ ነግራችኋለሁ። የእውነት ቴኳንዶ ግቡና ተማሩ። ቴኳንዶ ግቡና እንደፈለጋችሁ በሉኝ። ምክንያቱም አብዳለች ወይ ትሉኛላችሁ። አዎ እስከ አብድ ነበር እኮ የጠበቃችሁ። ትላንትና እኮ መልካም ሰው ሁኜ ህሊና ያለኝ ጭንቅላቴ ያለ ሁሌም በፈገግታ ሳወራ የነበርኩት ሰላም ስለ ዛሬም አላለቅስም። ማልቀስ የለም መሞትም የለም። አንደኛ የመጀመሪያው ትልቁ አምላክ እኛ ጋር ስላለ አንተንም ማን የምትባል ብሩከን block ነው ማድረግ። Block ውጣ ከዚህ። ምንም አትሰሩ፣ ምንም አትጠቅሙ፣ አታሽቃብጡ። አዎ እናንተ ከሁለት ከሶስት የተወለዳችሁ እናንተ ናችሁ እኮ እንደዚህ እኮ የምታረጉ እናንተ ናችሁ እኮ እናንተ ናችሁ። ዛሬ እንኳን እምዬ ምኒልክ እኮ አርፎ አላስቀምጣችሁ ያለ፣ መንፈሱ አላስተኛችሁ ያለ፣ መንፈሱ አላስቀምጣችሁ አላስወዘውዛችሁ እኮ ያለ ጀግንነቱ እኮ ስለሚጠራችሁ ነው። እና 150 ዓመት ዘመን ተደራጅታችሁ በስልት በሆነ መንገድ ማሸነፍ ያልቻላችሁ ዛሬ የሚያውናችሁ መግደል ላይ block አንተም ማለት ነው። የኔን እንኳን አይደለም ውጣ ከዚህ block። አንተ አማራ ምናምን ብለህ እዚህ ጋር profile አድርግ የምኒልክን የማይመስል ነገር አታውሪ ትላለህ። አንተም እንደዛው ነህ እኮ እንደነሱ ነው። ውጣ ከዚህ ቶሎ በል ጥርግ እያላችሁ block ማድረግ አልወድም ነበር። አሁን ግን እጀምራችኋለሁ። ቶሎ በሉ ውጥት። ለምንድን ነው የምትገቡ? ለምንድን ነው የምትገቡ? እናንተ ደግሞ አንቺንም አጠፋሻለሁ። የሚያለቅስ picture አትላኪልኝ። እኔ ያለቀስኩ እንዳይሆን አይዞሽም አትበሉኝ። በቃ አጻፉ እዚህ ጋር comment ምንም እንዳትጽፉ አልፈልጋችሁም። ዝም ብላችሁ አዳምጡኝ። አንቺን block ነው የማደርግሽ። አንድም ነገር እንዳትልኩ አጻፉልኝ። Comment ስጽፉ comment አጻፉ። ኦነግም ሁን አንተ ብልጽግናም ሁን አንተ ማንም ሁን አንተ ደደብም ሁን አንተ ማንም ሁን ከገደልክ ገደልክ ነው። ኦነግ ነው የገደለ ካልክ ለምንድን ነው ታዲያ በአማርኛ መግለጫ ያወጣ? Maaliifidha Afaan Amaariffaatiin qofa መግለጫ kan baafatte maaliifidha? እስኪ በል መልስልኛ። ኦነግ ነው ካልክ የአማራ ህዝብ ነው እንዴ ታዲያ የገደለ? ለምንድን ነው Afaan Amaariffaatiin qofa መግለጫ kan baafatte? እስከ መቼ ነው የአማራን ህዝብ አርዳችሁ አርዳችሁ ተማሪዎችን አሳዳችሁ ተማሪዎችን አግታችሁ ተማሪዎችን ከህንፃ ላይ ወርውራችሁ ከህንፃ ላይ ወርውራችሁ እስከ መቼ ነው በአማራ ደም ላይ የምትነግዱ? Maaliifidha Afaan Amaariffaatiin qofa መግለጫ kan baafatte? ለምንድን ነው በአማርኛ ብቻ መግለጫ ያወጣህ? በአማራ ክልል በገዛ ርስታቸው ላይ በመተከል እንደዛ ሲሞቱ በአፋን አማሪፋና በኦሮመኛ በእንግሊዝኛ በሶስት ቋንቋ አልነበረም እንደ መግለጫ የምታወጡ? እኔም ማየት ይናፍቃል፣ እኔም መስማትም ይናፍቃል። ውጣ ከዚህ። ውጡ ከዚህ ውጡ፣ ውጡ። አማራ የአማራ profile የምኒልክም ምናምን አድርጋችሁ እንደዚህ አትበይ ምናምን ለምንድን ነው የማይባል? ማሚ ማሚ ውጭ ከዚህ። ውጡ ከዚህ። አብዳለች ልትሉ ትችላላችሁ። አላበድኩኝም፣ ግን ደግሞ እንዳብድ ነው የምትጠብቁት። እኔ ብቻ አይደለሁም፣ ስንት ሚሊዮን አማራ እንዳብድ ነው የጠበቃችሁት። ከማበድህ በፊት ደግሞ ተደራጅ። ማን ነው የታጠቁት? እንዳስፈታላችሁ። እነዛ ኦነግ የምትሉት ሰው ግን ከሰማይ ነው እንደሚወርድ? ወደ ሰማይ አድርጎ ከዛ ደግሞ ወደ መሬት ነው እንደሚመጣ? እናንተ ሰዎች አብራችሁ ተቀምጣችሁ እንደዚህ ሁናችሁ ስብሰባ ሂዳችሁ Jarrittiif yaannee miti nuun እኮ jarrittiif yaannee miti። Jarritti ማለት በአማርኛ እነሱ ነው።
እኛ እኮ ለእነሱ እኮ አዝነን አይደለም። ቋንቋ እኮ በቃ እውነት አልቅሻለሁ እንደ አላለቀስኩኝም። ማርያምን ደግሞ ለምንድን ነው የማለቅስ? በስመ አብ ጌታ፣ የጠላት ልጅ አልቅስ ልቅሶ ሆ እኔ ደግሞ ልቅሶ ማለቅስ እንዳላጥረገርጋችሁ እኔ ማየትም መስማትም ይናፍቃችኋል፣ ተስላችሁም አታገኙም። ምክንያቱም እኔ እስከዛሬ ድረስ ሳወራችሁ የነበርኩትን ሁላ ብትሰሙ ኑሮ ቀጥ ብላችሁ ትሄዱ ነበረ። ተጠንቀቁ። ብልጽግና ተብላችሁ ተሰይማችሁ እኔ የምላችሁ ግን አማርኛ ተናጋሪ የላችሁ፣ ኦሮሞኛ ተናጋሪ የላችሁም እንዴ? የአማራ ልጆች ለምንድን ነው ግን ራሳችሁን እንደ ፍጹም ሰው አድርጋችሁ የምትጠብቁት? እኔ እኮ ፊት ለፊት እኮ ነው የምገጥማቸው። እኔ እኮ ፊት ለፊት እኮ ነው የወጣው። 3 ዓመት 2 ዓመት እኮ ሊሞላኝ ነው። ብዙ ልጆች እኮ አላችሁ። እናንተ እኮ ቋንቋን እኮ በፍቅር ተሰቃይታችሁ እኮ የተማራችሁት። ለምንድን ነው ታዲያ የማትመሰክሩለት? ለምንድን ነው የሚያወሩትን ሁሉ የማትናገሩ? ለምንድን ነው ስብሰባ ሲሄዱ በጅማ፣ በወለጋ፣ በየት ቤት ቦታ nuun እኮ jarrittiif yaannee miti kan akkas jennu? እኛ እኮ ጀሪቲ ማለት እነሱ ነው። ለእነሱ እኮ አዝነን እኮ አይደለም። ቋንቋ እኮ እንደ አማራጭ ሁለት ቋንቋ እኮ የተጠቀምነ። በነገራችን ላይ እኮ kun እኮ Afaan Oromoo ቋንቋ ነው። Afaan Oromiffaati ቋንቋ Afaan Oromiffaan እኮ በፖሊስም እንትን ተብሏል፣ ተደንግጓል እኮ። Kanaaf jarittiif yaannee miti እንደ አማራጭ የተጠቀምነው እኮ የአማርኛን ቋንቋ jarittiif yaannee miti። ለእነሱ እኮ አዝነን እኮ አይደለም እንደ አማራጭ እኮ የተጠቀምነው የአማርኛን ቋንቋ። እኛ እኮ በፖሊዝም ሁሉ እኮ ደንግገን እኮ ጨርሰናል እኮ። Waa'ee Finfinnee immoo har'a qofa miti። ስለ ፊንፊኔ ደግሞ እኮ ዛሬ ብቻ እኮ አይደለም። ነገር ግን የኛ የኦሮሞ ሕዝብ በጣም ነው እኮ የሚቸኩለው። በጣም ነው በቃ መገንዘብ እኮ አይችልም። ቀስ ብሎ እኮ መራመድ እኮ አይችልም። ፊንፊኔ የሚለው ጉዳይ መጀመሪያ ከጥንቱ ጀምረን እኮ ስንታገልበት የነበርን ነን። ስለዚህ ግን የኛ ህዝብ ግን ይቸኩላል። ቀስ በቀስ ነው እኮ ሁሉም ነገር የሚሰራ እያሉ እዚህ ጋር እነ ብልጽግናዎች ተቀምጠው ሲያወሩ የነበሩት ምን ይደረግ ታዲያ ዛሬ? ምን ይደረግ ታዲያ ዛሬ? ተናግራችሁታል እኮ፣ ጎበዝ ናችሁ እኮ እናንተ እኮ። እናንተን እኮ እኔ እኮ አደንቃችኋለሁ። የሚሰራ ሰው እኮ ይደነቃል። የሚሰራን ሰው አለማድነቅ እኮ ንፉግነት ይባላል። እና ስትሉ ነበረ አይደለም? ዛሬ ደግሞ በጣም የገረመኝ ነገር ቢኖር ኦነግ ሸኔ የተባለ Zarii kee haa badu, zarii kee si haa balleessu maleeti namni tokko yeroo du'u, nama keessan yeroo du'u isin እኮ hin ganne, isin እኮ ነፍሴ kee haa maaru jettanillee hin boone. Baatanii makaaraa irratti nama Amaara ajjeesi, nama Amaara qali, arii safaraa kee keessa baasi, mana isaa gubi, nafxanya ajjeesi jechaa turtani። በአማርኛ ደግሞ አለው እዚህ ጋር በኦሮሞኛ የጻፍሽው ልጅ ማለት ነው። ዛሬ አማራ ሲሞት እንደዚህ ትጮያለሽ። ከዚህ በፊት ግን ኦሮሞ ሲሞት ምንም አላልሽ ነበር ላልሽው ማለት ነው። እናንተ ሰው ሲሞት መቼ አዘናችሁ? መቼ እንደኛ ወግና የታላችሁ ወግና ባህል የት ነው ደግሞ ያላችሁ እናንተ? ወግና ባህል አታውቁም እኮ። ሰው ሲሞት እኮ ማዘን አታውቁም እኮ። የሀዘን ልብስ ለብሶ ማዘን ቁጭ ብሎ እናት አባቱ ናቸው እኮ ያዘኑ። ይብላኝ ለወላጅ፣ ይብላኝ ለወላጅ። እናንተ እኮ ለፖለቲካ ፍጆት እኮ ነው እንደዚህ እኮ። ፖለቲከኞች ሁሉ ጥርግርግ አድርጎ ከኢትዮጵያ ምድር ላይ ያውጣችሁ፣ ያውጣችሁ። እናንተ ፖለቲከኞች በአማራ ሕዝብ ላይ ብቻ ነው የምትነግዱ። ጥርግ በሉ። Kanaaf jechuudha የአማራን ህዝብ ግደለው። ገና እኮ ሞተ ተብሎ እኮ እንደሰማችሁ እኮ እናንተ አማራን ግደለው የሮጡ በአሜሪካ፣ በኢትዮጵያ፣ በየት ሀገር ያ ሁሉ ህዝብ ያለቀ፣ ያ ሁሉ መንገድ፣ ያ ሁሉ ትምህርት ቤት፣ ያ ሁሉ ምናምን ያለቀ የወደመ። እኛ እኮ ጀነራል እኮ ሞቶብናል አይደል እንዴ? ኢንጂነር ስመኘው እኮ ሞቶብናል። አዲስ አበባ ላይ ምን ተፈጥሯል? እናንተ ከሃዲ maaf akkana jettee moo barreessite ውጭ ከዚህ ወረኛ ባስ keessa ተሎ በሉ ውጣ። አሁን ብሎ ካላደረጋችሁ ምናምን መለማመጥ የለም። ውጡ፣ ጥርግ እያላችሁ ውጡ። ኑ ወደ እኔ፣ የኔ የሆናችሁ ሰዎች ብቻ ኑ ወደ እኔ። እናንተ ጋር መግማማት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዛሬ ትጨፍራ። የኛ እኮ ወግና ባህላችን ነው ጥቁር ልብስ መልበስ። ማልቀስ ግን የለም፣ መሸነፍ ግን የለም፣ መሰበር ግን የለም። አንተም ውጣ። ማን ነው አንተን ራስህን ውጣ ከዚህ።
ወንድ ነህ ግን ሴት ነህ አንተ ራስህ ማለት ነው። ኧረ እንዴት እንዴት ነው ግን የምታስቡ እናንተ? ለምንድን ነው ትላንትና ማታዝኑ? ለምሳሌ እንበል ትላንትና እኮ ለምሳሌ አንስቼ ነገር ታማኝ በየነ ሀንጫሉ እኮ ሲሞት እኮ በ profile ኡ ላይ አድርጎ በወጦ በሚ eenyu animmoo anoo shamarraanidha, anoo durbaadha, atoo dhiiraadha moo durbaadha? Maal fakkaata naan argitu? እኔ ምን እመስላለሁ? ይቺ ልጅ ወንድ ናት ሴት ናት? ሴት ነኝ። የእናቴ ልጅ የእቴጌ ጣይቱ ባስኬሳ ውጣ ከዚህ ውስጥ አንተ block፣ አንተም ውጣ ከዚህ ውስጥ። እናንተ በደስታ ሳወራም በሀዘን ሳወራም ያው ናችሁ። ጥርግ እያደረኩ ነው የማስወጣችሁ። ለምንድን ነው ማላነብ? ማ አንተ ስለገደልክ ጀግንነት ተሞላብህ። ተባረክ። ታማኝ በየነ እንኳን ወጦ በሚዲያ ላይ እንኳን ወጦ እስከ ማልቀስ ድረስ ነበር የደረሰ። እና ታዲያ አላዘናችሁም አላችሁን? እንደኛን ሁሉ ህዝብ እኮ ነው profile ላይ ያደረገ እኮ ያዘነ። እናንተ ግን እኮ ጥቁር ልብስ የሚባል ነገር እኮ አታውቁም። ዝም ብላችሁ ወጣችሁ ቀጥታ የአማራን ህዝብ ግደል፣ ajjeesi ummata Amaaraa, ari'i ummata Amaaraa jechaa turtanii miti. Waaqayyo immoo isiniif kaffala። አይቆይም እኮ፣ አይዘገይም እኮ፣ ይከፍላችኋል፣ ይከፍላችኋል። ግድ የለም፣ ግድ የለም። እኛ ብቻ ነንም አትበሉ፣ የእኛ ብቻ ነው አትበሉ። አዎ እውነትህን ነው። አሽቃባጮች፣ አሽቃባጮች፣ እውነትህን ነው። አሜሪካን ሀገር ያሉ አርቲስቶች ውይ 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 እንደዛ Say hi block እንዳላረገ ውጣ ከዚህ። በመሳደብና በምናምን መፍትሄ አይገኝም። እነሱ ቅቤ ነው እንዴት ታዲያ የሚያጠጡ? ለምንድን ነው በአማርኛ የምትጽፉት ታዲያ? ለምን በኦሮመኛ አትጽፉልኝም? እኔ እኮ አነበዋለሁ። No, no፣ እየሳቅኩኝ በደስታ ሁኜ ሳወራቸውም የሞቱት ነፍስማ ግን አማራ ብቻ አይደለም የሞተ። እንደዚህ እኮ ነው የምትሉ። የአማራ ነፍስማ እኮ ምንም አይመስላችሁም። ውጣ ከዚህ። ምን አገባኝ? ማናልክ ማናልክ፣ ኦነግ ሸኔ አልከው፣ ብልጽግና አልከው፣ ወያኔ አልከው፣ ከገደልክ ገዳይ ነህ። ውጣ ከዚህ። ዛሬማ እለቅማችኋለሁ። Share አድርጉልኝ ዝም ብላችሁ እናንተ። ለነገሩ ግን ለምንድነው ግን block ማረጋቸው? ወይኔ ተሸነፍኩ ዛሬማ። ምን ሁኜ ነው የሌለብኝን ጸባይ? በእኛም በእናንተ ሳቃችኋ። ወይኔ ለምን አለቀስኩኝ?
ለካስ ገዳይ ዝም ብሎ መግደል ብቻ ነው እንጂ ምንም አይነት አያውቅም እኮ። አይ እኛ እኮ አልሞትንም፣ በገድወኒ አልሞትንም። እኛ ያልሞት ነው ስላለን እኮ ነው የምናወራችሁ። እናንተ ምንም ሟገታችሁ። Maaf akkana gammaddu? Mee gaaffii isinii gaafadha. ለምንድን ነው ግን እንደዚህ ናችሁ የምትደሰቱ? ለምንድን ነው ግን እንደዚህ ናችሁ የምትደሰቱ? በጣም ሞኝ ናችሁ ሲበዛ ማለት ነው። ከሞኝ ሞኝ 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 ናችሁ። በሰው ሞት ላይ የሚያለቅስ ሰው ያ ሰው ሰው እኮ አይደለም፣ የሚስቅ ሰው ማለት ነው። ሰው እያለቀሰ እኛ እኮ አላለቀስንም። ለነገሩ ለእናንተ ይብላኝላችሁ ገና ለምትቃጠሉት ማለት ነው። ደማቸው ሁላ አላስቀምጣችሁ ይላል። አሁን ተደራጁ፣ አንድ ሁኑ። እናንተ ጎጠኞች እባካችሁ አርፋችሁ ተቀመጡ። ዛሬ እንኳን ማለት ነው፣ ዛሬ እንኳን አርፋችሁ ተቀመጡ። ለውጥ እኮ ገና ስለሆነ ነው። ለውጥ እኮ ይመጣል። ለውጥ እኮ ይመጣል። ማሎ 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 ምናምን ምናምን ምናምን። እስከ መቼ ነው ታዲያ ለውጥ የሚመጣ? እስከ ስንት ድረስ የአማራን ሕዝብ ስትገሉ ነው ለውጥ የምታመጡ? ቆይ ብሎካችሁን ላጥፋና መግለጫ ሲያወጡ በጣም የገረመኝ በአማርኛ ብቻ የገደሉት አማራዎች ናቸው። ኦነግ ሸኔ የሚባል አማራ ነው ወይስ ምንድን ነው? ለኦሮሞ ሕዝብ ነው የሚታገል? ራሱም ኦሮሞ ነው። ለምንድን ነው መግለጫ በአፋን አማርኛ ብቻ ወጣ? ለምንድን ነው በአማርኛ ብቻ መግለጫ ወጣ? ጠቅላይ ሚኒስተር ለምንድን ነው በአማርኛ ብቻ መግለጫ ወጣ? ምንም ነገር ኳስ ስትደረግ በአማርኛ፣ በእንግሊዝኛ፣ በኦሮሞኛ አይደል እንዴ ስታወጣ የነበረ? ለምንድን ነው በአማርኛ ብቻ መግለጫ ወጣ? በኢትዮጵያ ምድር ላይ የኢትዮጵያ ንጹሐን ዜጎች ምናምን ወዘተ፣ የአማራ ንጹህ ዜጋ በለው፣ የአማራ ንጹህ ዜጋዎች፣ የአማራ ንጹህ ደም የፈሰሰበት በለው እና ኦነግ ሸኔ የሚባለው አማራ ነው እንዴ? በአማራ ክልል ነው እንዴ ይሄ ሁሉ ግፍና በደል የተፈጸመው? አያችሁ፣ የዚህን ያህል እኮ ነው የሚያሾፏችሁ። የዚህን ያህል እኮ ነው የሚጫወቱባችሁ። ስንቱን ልንገራችሁ፣ ስንቱን ላስረዳችሁ። ገና ከዚህ በላይም አለ። ገና ከዚህ በላይም እኮ አለ። ዛሬ ነው እንዴ እናንተ ሞት የተሰማችሁ? ዛሬ ነው እንዴ የምታዝኑት ላላችሁ፣ ትላንትና እኮ አልቅሰው ነበረ። አየናችሁ እኮ 200 ሰው እኮ ሞቷል። በአሜሪካን ሀገር ያላችሁ አርቲስቶች እናንተ እነማን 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 ስማችሁን ልጥራው እንዴ? ዛሬ ሙጡና ሻማ አብሩ እንጂ ታዲያ እንደዚህ ናችሁ እኮ እናንተ። ብጥርቆች ስትበጠረቁላችሁ እነሱም ደግሞ ጨውቤ ይረግጣሉ። ብዙ ሰው እኮ profile እኮ እያደረገ እኮ አዝኖ ነበርኩ። ምን ነው ታዲያ ዛሬ የአማራ ደም ሲሆን የከብት ደም አረጋችሁት እንዴ? የውሻ ደም አረጋችሁት እንዴ? ደመ ከልብ ሆነንማ አንቀርም። መቼስ እስከ ትጥቁ ድረስ እኮ ነው ያስገባችሁ አይደል? የአማራ ሕዝብ ግን የታጠቀውን እንኳን አውርድ ተብሎ ያወርዳል፣ ይቀማል። አውርድ ይባላል እኮ። እኔ ማን ያስታጥቃቸው? ማን ያስታጥቀን? ማን ነው ደግሞ የሚያስታጥቀን? ማን ነው የሚያስታጥቀን? በየቦታው በየቦታው በየአካባቢው ሁሉ ያለ ተናበብ። ከጎጠኝነት ውጣ፣ ከጎጠኝነት ውጣ።
ስለ ዶክተር አምባቸው ብቻ ይዘህ የምታነበን የምታወራ ከሆነ ልጅቱ እንኳን እንደዚህ ብላ እኮ አትጽፍም እኮ፣ ከአብራኩ እንኳን የወጣች። እናንተ ምን ቤት ናችሁ? ትላንትና እኮ ሲኖር ዘወር ብላችሁ እኮ አይታችሁት እኮ አታውቁም። እስኪ ልንገራችሁ ስለ ዶክተር አምባቸው ብቻ፣ ስለ ጀነራል አሳምነው ጽጌ። ጀነራል አሳምነው ጽጌ እኮ ያለ አይዞህ በርታ እንኳን እኮ የማትሉት እኮ ናችሁ። ዛሬ ስለ እሱ ስጽፉ የምትውሉ በቃ ያለፈ ክረምት ቤት አይሰራም። እናንተ ጎጥ ውስጥ ገብታችሁ ምንድን ነው የምታደርጉ? የዘዘው የምግባሩ የጀነራል አሳምነው ጽጌ የአምባቸው መኮንን ቤተሰቦች እንኳን እኮ እንደናንተ እኮ አለቅላቂ እኮ አልሆኑም። እንደናንተ እኮ አለቅላቂዎች እኮ አልሆኑም። እንደናንተ አለቅላቂዎች እኮ አይሆኑም። ታዲያ እናንተ ዛሬ ምንድን ነው እንደዚህ ሆናችሁ የምታለቀልቁ? ምንድን ነው እናንተ ዛሬ እንደዚህ የጎጥ ቤት ውስጥ የገባችሁ? እውነት እንተና መዓዛ አምባቸው እኮ እንደናንተ እኮ አትጽፍም እኮ መዓዛ እኮ የአምባቸው መኮንን ልጅ። እናንተ ምንድን ነው ታዲያ እንደዚህ የምታሸረጉዱ? እስኪ ከጎጠኝነት እስኪ ውጡ። እስኪ ለእኔ የከሌ ጀነራል አሳምነው ጽጌ እንደዚህ ነው፣ ለእኔ አምባቸው መኮንን እንደዚህ ነው፣ ለእኔ ዘዘው ምግባሩ እንደዚህ ነው፣ ተው እባክህ እያሉ እኮ ሁላችሁም እኮ ስትወቅሷቸው ነበር እኮ። ጀነራል አሳምነው ጽጌ ነበር እኮ ስትወዱት ነበር። ዛሬ ግን እሱ ያለው ሁሉ ተፈጸመ። ትንቢተኛው ጀግና። እናንተ ዛሬ ስለ ጀነራል አሳምነው ጽጌ ልጅቷ እኮ ምንም እኮ አትልም እኮ። ስለ አምባቸው መኮንን ልጅቷ እኮ ምንም እኮ አትልም እኮ። ስለ ዘዘው ስለ ምግባሩ እናንተ ምን ቤት ናችሁ? ይሄ ሁሉ ሰው እያለቀ ዛሬ እንኳን ጎጥ ውስጥ ገብታችሁ እንደዚህ የምታበቁ። ለምንድን ነው ማላይ? ለምንድን ነው ማላይ? አንተንም እንዳላስወጣ ችግርሽ comment እያየሽ ነው ይላል። እና እናንተ ለምንድን ነው ግን ከጎጠኝነት የማትወጡ? በጎንደር ብቻ በመንካ ነው እንዴ እየተሰፈራችሁ የተወለዳችሁ እናንተ ጠባቦች፣ እናንተ ጎጠኞች እንደዚህ እኮ አልነበራችሁም እኮ። እስኪ እንደ በፊታችሁ እስኪ ሁኑ። እስኪ ሲጀመር እንደጀመራችሁት እስኪ ሁኑ። ማንም መጥቶ ከሚገልህ ለምን ማንም ሆነ ተሰብስበህ እኔ እኮ አማራ ነኝ ብለህ ለምን ተደራጅተህ ራስህን አታድንም? ከዚህ ከፌስቡክ ላይ ሆናችሁ የምታለቅሱ ሰዎች ምን የምትሉ፣ እኔ ፌስቡክ ሁላ እኮ ዘግቼዋለሁ። ትናንትና በቃ ሁለተኛ ቪዲዮ አልሰራም ስል ደስ ያላችሁ ሰዎች ስላላችሁ ነው እንጂ ተመለስኩኝ። ፌስቡክ ላይ አልገባም። ስፖርት ቤት እሰራለሁ፣ ቴኳንዶ ቤት እሰራለሁ፣ ልጆችን ይዤ እሰራለሁ። ለምን አያስታጥቁንማ? ማነው ደግሞ እኛ የሚያስታጥቀን? ከየት አባታቸው ደግሞ አምጠው የእኛን ትጥቅ እየቀሙ ለሌላ ሰው መስጠት ነው እንጂ ለሌላ መስጠት ነው እንጂ። ስለዚህ ስፖርት ቤት እሰራለሁ፣ ስፖርት ቤት እንሰራለን። ብዙ ነን ተደራጅተን ስፖርት ቤት እንሰራለን። ደግሞ የሚገርመው እኮ አታሰሩንም። በነፃ እንኳን እኮ ልጆችን እኮ አታሰሩም። እስኪ ሴቶችን እንኳን እስኪ በነፃ እስኪ ያሰሯቸው። በአማራ ክልልም ያላችሁ የትም ቦታ ያላችሁ ቴኳንዶ ቤት ያላችሁ ልጆች ሁሉ በምን አምላክ ልለምናችሁ? በምትወዱት በፈጣሪያችሁ ባላችሁ ሁሉ ፈጣሪ ልለምናችሁ። ፈጣሪ ካላችሁ፣ ፈጣሪ የምትፈሩ ከሆነ ሴቶችን ልጆች በተለይ በነፃ አሰልጥኗቸው። ስፖርት ቤት፣ ቴኳንዶ ቤት ተማሩ ሁላችሁም ማለት ነው። በየቦታው ሁሉ ያላችሁ፣ በየመናኸሪያው፣ በየጎዳናው፣ በየቦታው ሁሉ ያላችሁ የለማ ትምህርት ቤት ብትልም አሁን ብትሄድ እንደዚህ ነው እኮ የሚያደርጉ። ስብሰባ ብለው ወይ ደግሞ ከትምህርት ቤት ውስጥ እንደዚህ ነው እኮ የሚያደርጉ። ይሄን አይተህ ተቀጣ፣ ይሄን አይተህ ተቀጣ። ይሄን አይተህ ተቀጣ። ስፖርት ቤት ተማሩ፣ ስፖርት ቤት ተማሩ። ቴኳንዶ ቤት ሂዱ እህቶች፣ ሴቶች ቴኳንዶ ቤት ተማሩ። በወር በወር የሚከፈለው ብዙም አይደለም። ስለዚህ አሰልጥኗቸው በነፃ፣ እስከ ትንሽ ቀን እንኳን በነፃ አሰልጥኗቸው። ራሳቸው እንዴት እንደማውጣት እንኳን እንዳለባቸው። እንዴት ሆኖ ነው ታዲያ ትምህርት ቤት በስብሰባ ብለው ጠርተው እንደዚህ ሁሉ ሰው የገደሉት? አይገርምም? እናንተ እኮ አትችሉበትም፣ አትችሉበትም እኮ አስመሳዮች ናችሁ። ዛሬ በዛሬ ትላንትና ያ ሁሉ ሰው አልቆ በአማርኛ ብቻ መግለጫ መስጠት ማለት ምን ያህል ይሄን ህዝብ ብትንቁት ነው? ምን ያህል ይሄን ህዝብ ዝቅ ብታደርጉት ነው? ምን ያህል በዚህ ህዝብ ላይ ምን ያህል genocide ስታካሄዱ ነው በቃን ብላችሁ የምተኙ? አይሳካላችሁም። ዛሬ እንኳን እኮ የሁሉ ህዝብ እኮ እየሞተ አይተኛም እኮ። ለምን ይላል እኮ። ለምን መሰላችሁ? ለምን መሰላችሁ? በቀኝም በግራም በታችም በላይም በሁሉም ቦታ ሁናችሁ ሀገር እንቁረስ ስላችሁ አይ ስለሚላችሁ እኮ ነው እንደዚህ ያደረጋችሁት ይሄን ህዝብ። ለዛ ነው እኮ እንደዚህ እኮ የምታደርጉት አይደለ እንዴ? ግን እኮ የሚገርመኝ አብረዋችሁ ያሉት ናቸው። አሸርጋዶ ስፖርት ስትሰሩ አብሯችሁ ይሰራሉ፣ ስትሮጡ አብሯችሁ ይሮጣሉ። በሌላ ቋንቋ ደግሞ ሲነገሩ ክትክት ያደረጉ እንደሙቋጫ ይገሏቸዋል፣ ይከተክቷቸዋል እንደ ክርክታ። ማንን እንዴት ሆነ ትነሳለህ? እነሱ ገና አንድ ሰው እኮ ሲሞት ተነስ ግደለው፣ ክብሪት ጫርበት ቤቱ። እናንተ ግን ቆይ ልንገራችሁ እስኪ እናንተ ሰዎች ማለት ነው በሌላ ቦታ ያላችሁ፣ በተለይ ከኢትዮጵያ ውጭ ያላችሁ ሰዎች፣ ዛሬ የምትስቁ፣ ዛሬ ዳንኪራ የለበሳችሁ ሰዎች፣ እንዲሁም ደግሞ እናንተን እኔ እንትን ማላችሁ አንድ ሰው ሲሞት እናንተ አርቲስቶች ምናምኖች ምናምኖች፣ እናንተ ምሁራን የተባላችሁ ወጣችሁ ሻማ አብርታችሁ ብላችሁ ያለቀሳችሁ ሰዎች ሁሉ ዛሬም አብሩ እንጂ ሻማ አብሩ እንጂ። ወንድ ልጅ ሲያለቅስ እኮ አያምርበትም። እናንተ ግን ታለቅሳላችሁ እና ሻማ አብሩ እንጂ ታዲያ። ስታስቡት ግን አማራ ክልል ምንም የሌላችሁ አድርጋችሁ ነው እንዴ የምታስቡ? አማራ ክልል የአማራ ሕዝብ ብቻ ነው እንዴ ያለ አድርጋችሁ የምታስቡት? የላችሁም እንዴ ጭንቅለው የላችሁም የላችሁም። አማራ እኮ የአባይ ባለቤት እኮ ነው። አባይ ውሃ፣ አባይ ጣና ያለው ህዝብ እኮ ነው። ስታስቡት ዩኒቨርሲቲ ትምህርት ቤት የሌለው አድርጋችሁ ነው እንደምታስቡት የአማራን ህዝብ? ወደዛ ምንም አይነት ነገር አይሄድም ብላችሁ ነው እንደምታስቡ? የማኛው ጌታ እኮ ነው ጤፍ ያለበት ምን ያለበት። እንዴት ግን ብታስቡት ነው ግን አማራ ህዝብ ላይ እንደዛ አይነት ጭፍጨፋ የምታካሄዱ? የኛም እኮ ወገን አለ አትሉም እንዴ? አሉ እኮ ቤት መስርተው ሆቴል ኑሯቸው ምናምን የሚኖሩ እኮ አሉ እኮ በአማራ ክልል ላይ። አማራ ክልል እኮ ዩኒቨርሲቲ ትምህርት ቤት እኮ አለ እኮ፣ አለ እኮ አማራ ክልል። ታዲያ ምንም የሌለው አድርጋችሁ ነው እንደምታስቡ? በቃ ምንም አይሄድም ብላችሁ ነው እንደምታስቡ? የእውነት ግራ እኮ ስለሚገባኝ ነው። አለ እኮ አማራ ክልል። ጎንደር ግቡ፣ ጎጃም ግቡ፣ ወሎ ግቡ። ነገሩ እኮ ወሎ ኬኛ እኮ ነው የምትሉት። እነ ፍረት ቢሶች እኮ እንደዛ እኮ ነው የምትሉት። እንደዛ ይሄ ጥቁር ልብስ ነው እንደሚያስቃችሁ ከሆነ ቀይረዋለሁ። ጥቁር ስለለበስኩ ነበር እንዴ የምትስቁ የምታሳልቁ? No፣ ሽንፈትንማ አልወድም፣ ሽንፈትንማ አልወድም። አይዟችሁ፣ አትሳቁ። እናንተ ጨፍሩ። ጥቁር ልብስ እናንተ እኮ ማዘን እኮ አትወዱም፣ መግደል እንጂ ማለት ነው። ማዘን እኮ አትወዱም። እና እኔ ደግሞ አዝኜ አይደለም አላለቀስኩኝ፣ ምን አላልኩኝ። ኧረ ምን በወጣኝ፣ የጠላት ልጅ ያልቅስ፣ ገዳይ ነው የሚያለቅስ እንጂ እኮ ተገዳይ እንዴት ነው ደግሞ ምን የማለቅስ? ይኸው ጥቁር ልብስ በላይ ስላደረኩኝ ነበር እንደምስቁ። አራት ሳቁ። መሳቅማ ነውር ነው እኮ። No፣ ሽንፈትን አልወድም፣ አልወድም፣ አልወድም። ባርነትንም አልወድም። እናንተ ባሪያዎች እና እንትን በአማራ ክልል ምንም ወይኔ በጌታ እናንተ ፊት እኔማ ይኸው አሁን ለምትገቡ ሰዎች ጥቁር ልብስ ለብሼ እንዳዝን ነበር የፈለጋችሁ። አላዘንኩም፣ አላለቀስኩም። የምን ማልቀስ ነው ደግሞ? እንዳትሳሳቱ። አሁን ለምትገቡ comment አጥፍቼ አሁን አወራለሁ። እስኪ ምን እንደምታመጡም አያለሁ። በአማራ ክልል ምንም የሌለ ምንም የሌለን አርጋችሁ ነው የምታስቡት። እንደዛ አርጋችሁ ነው የምታስቡት። ይሄ ደግሞ ጸጉሬ ስለተበላሸ ነው ያለ። ደስ አይበላችሁ። አሁን ለምትገቡት block ስለማላደርጋችሁ ስሙ። እዚህ ቁጭ አድርጌ ነው ጨረርማ እንደ ተልባ ነው የምወቅጣችሁ፣ እንደ ተልባ ማለት ነው። ተቀመጡና ስሟት። የምን ሽንፈት የምን ማልቀስ እንዴ! እናቴ እያለቀሰች ነው እንደ የወለደችኝ። እኔ ግን አልቅስ አይደለም የወለደችኝ። በላይ ዘለቀም እያለቀሰ አይደለም የሞተ አይደለም እምቢ እያለ እንጂ የሞተ። እኔም የእሱ አብራክ ክፋይ ልጅ ነኝ። አማራ ክልል ምንም የሌለ አድርጋችሁ ነው እንደምታስቡት እናንተ። እንደ በየቦታው ተበትነን ስንኖር ሀገራችን እያለ እንደ ጨው ነው እንደኛ የምታዩ። እኛ እኮ ጨዎች እኮ አይደለንም። እኛ ጨዎች እኮ አይደለንም። ጥቁር ልብስ ስለለበስኩ ነዋ ስትስቁ የነበረ። Block ካላረጋችሁ ተቀመጡና የምን block ነው? የምን ሽንፈት ነው? የምን ማዘን ነው? የምን ማልቀስ ነው? እናንተ እኮ እየሳቃችሁ ነው እኮ እንደዚህ እኮ ልትፈጁ ነው የተነሳችሁ። አማራ ክልል ምንም የሌለ አድርጋችሁ ነው የምታስቡት። ምንም የሌለ አድርጋችሁ ነው የምታስቡት። ስታስቡት የላችሁማ፣ የላችሁም እኮ፣ የላችሁም እኮ። የአባይ መፍለቂያ ግሽ አባይ ይባላል። ልንገራችሁ፣ ግሽ አባይ ሰከላ ይባላል መፍለቂያው እናቱ፣ ወንድሙ ደግሞ ጊዮን ይባላል። ጊዮን ጊዮን ይባላል። መፍለቂያው ደግሞ ግሽ አባይ ሰከላ ይባላል። ዩኒቨርሲቲ የሌለ አድርጋችሁ ነው እንደምታስቡን? ምንም አይነት ምንም የሌለ አድርጋችሁ ነው የምታስቡን? እንደዛ እኮ ነው የምታስቡ። በአማራ ክልል ምንም የለ ብላችሁ ነው የምታስቡት? የማታውቁ ሰዎች እናንተ ድንዙዞች እንደዛ ነው እንደምታስቡ። ከሆነማ ታያላችሁ፣ ከሆነማ ታያላችሁ። ሀገሬን ብሎ በየቦታው ተበትኖ ያለን ህዝብ እንደዚህ የምትጨፈጭፉት ከሆነ ዛሬ እንኳን ኦነግ ሸኔ ነው ምናምን ነው። ኦነግም ግደለው፣ ብልጽግናም ግደለው፣ ምንድነው የምትባል አንተ? ወያኔም ሁን ምንም ሁን ከገደልክ ገደልክ ነው። ገዳይ ከሆንክ ገዳይ ነህ፣ አለቀ። ገዳይ ከሆንክ comment ህን አጥፍቻለሁ። ብትንጫጫ ብትጨፍር የትም ቦታ አትደርስም። ስማ፣ ጫ ብለህ አዳምጠኝ። የትም ቦታ መሄድ የለም። እናንተ ግደለው ትሉ አይደል እንዴ? ገና እኮ አንድ ሰው እኮ ሲሞት እኮ ወጣችሁ በአደባባይ በምናምን ግደለው። ዛሬም still እኔ ሰሞኑን ያየሁኝ እንትን ወደ ባህር ላይ በጀልባ እየተጓዙ ወደ ሌላ ወደ ስደት እየሄዱ down down ናፍጠኛ፣ down down አማራ ይላሉ። ጀልባ ላይ እኮ ሆኖ ነው። በሞት መሀል በሞት መካከል እኮ ሆኖ ነው። እስከዚህ ድረስ እኮ ነው የኛም ሞት እኮ የምትሞኙ። አሁን ታችም ሄዳችሁ ላይም ወጣችሁ ግራም ነፈሰ ቀይም ነፈሰ ከጎጠኝነት አባዛችሁ ውጡ። ጥርግ ብላችሁ ሁላችሁም ውጡና ተደራጁ፣ አንድ ሁኑ። እባካችሁ ጎጠኞች፣ እባካችሁ በቃ ቤታችሁን እየቆለፋችሁ ቁጭ በሉ። አጻፉ፣ ምንም አተንፍሱ፣ ምንም አተንፍሱ። እናንተ አይደላችሁም ጀነራል አሳምነው ጽጌ እንደዚህ አምባቸው መኮንን፣ የአምባቸው መኮንን ልጅ እኮ ምንም ብላ እኮ አትጽፍም እኮ። ከእናንተ እሷ ናት ለእኔ ጀግናዬ፣ ከእናንተ ካለቅላቂዎቿ ማለት ነው። ምንም እኮ አይደላችሁም እኮ እናንተ አድርባዮች እንጂ። ስለ አምባቸው መኮንን ምን ብላ ትጽፋለች መዓዛ? ምንም እኮ አትልም እኮ። እናንተ ምን ቤት ናቸው አሸርጓጆች? እንደዚህ እንደዚህ እያላችሁ እናንተ ተላላኪ ናችሁ እንዴ? ጎጠኞች ቤታችሁን ቆልፋችሁ ተቀመጡ። ዝም ብላችሁ ተቀመጡ፣ ወይ ደግሞ ስልካችሁን አጥፉት። በቃ ምንም ነገር መናገር እንዳትችሉ ማለት ነው። ዝም ብላችሁ ተቀመጡ። ባትታገሉ እንኳን ዝም ብላችሁ ተቀመጡ። ሲቀጥል ደግሞ በአማራ ክልል ያሉ ሴት ተማሪዎችም ይሁኑ ወንዶችም ይሁኑ ለምን ትጥቅማ ማን ነው የሚያስታጥቀን? ማን ነው የሚያስታጥቀን? ማን ነው የሚያስታጥቀን? እንዴ ለምንድን ነው ዝም ብለህ የምትጨፈጨፍ? ለምንድን ነው? ሆይ እኔ እኮ ትላንትና እኮ በትትና በትዕግስት እኮ ነው ወጥቼ ለምንድን ነው ግን እንደዚህ የምትሉ? ትላንትና ማታ share አድርጌዋለሁ። እኔ ፌስቡክ ላይ ግቡና እዩት። እኔ እኮ ፎቶዬን profile ኤን የምኒልክን እኮ አድርጌ እኮ አይደለም እኮ የምታገል፣ አርጌ እኮ አይደለም እኮ አትግደሉኝ የምል፣ የበላይ ዘለቀን የአፄ ቴዎድሮስን እኮ አርጌ እኮ አይደለም። የራሴን ፎቶ እኮ ነው፣ የማራኪን ፎቶ profile አርጌ። እኔ እኮ ወይንሸት እኮ ነው ስሜ፣ ማራኪ እኮ ነው ስሜ። ፊት ለፊት ላይ እኮ ወጥቼ እኮ የምገጥማችሁ እንደዚህ እኮ ነኝ። ፎታችሁን ቀይራችሁ አንተም ራስህ የማንን የሌላን የማንን ያክስትን ያጎትን አርገህ አቃ ምን ትቀባጥራለህ? ለምን በግልጽነት ወጥተህ ለምን አትታገልም? ለምን አትግደሉኝ አትልም? አንተ ምንድነህ ዝም ብለህ ሁልጊዜ ውላ እንደ እባብ የምትጨፈጨፍ? እንደ እባብ ለምን እንደምትጨፈጨፉ? ለምን እንደምትጨፈጨፉ? ስፖርት ቤት ስሩ። ስፖርት ቤት በነፃ አሰልጥኗቸው። በቃ አለቀ።
እደግምልሃለሁ፣ እደግምላችኋለሁ። ኦነግ ነው፣ ብልጽግና ነው፣ ወያኔ ነው እያልክ አታሹፍብኝ። ሁልህም የአማራ ገዳይ ነህ። አለቀ። ሁልህም ማለት ነው። ሁልህም ነህ። ዛሬ እዩት ምን እንደሚሏቸው። ትናንትና ዶክተር አብይንም ሲጠሉት የነበሩ፣ ማንንም ሲጠሉት የነበሩ ሁሉ ዛሬ ደግሞ ወጣው እንትን ኦነግ እኮ ነው የገደለ። ኦነግ ደግሞ ሲገል ደግሞ እንትና ዶክተር አብይ እኮ ነው ያስገድል። ማንም ሁን ማን ገዳይ ነው። በቃ የአማራ ገዳይ ነው። ሲቀጥል ደግሞ ብልጽግና የተባልከው ሰው እንዴት መግለጫ በአማርኛ ብቻ ለምንድን ነው ያወጣ? አማራ ነው እንዴ የገደለው? ኦነግ የምትሉት አማራ ነው እንዴ? የሞቱስ አማራ ክልል ነው እንዴ? ኦሮሚያ ክልል እኮ ነው። በእንግሊዝኛ፣ በኦሮምኛ፣ በአማርኛ አይደለም። የሆነ ነገር እንኳን ሲሆን መግለጫ ስታወጡ የነበረ ቤሩት ላይ እንኳን የሆነ አደጋ እንኳን ሲደርስ የቤሩት ህዝቦች ምናምን ብላችሁ መግለጫ ያወጣችሁ ጊዜ በአማርኛና በኦሮምኛ በእንግሊዝኛ አይደለም እንዴ? ዛሬ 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 ለምንድን ነው የአማራ ህዝብ 200 ምናምን ሰው በአንድ ቦታ በአንድ ቀን ሲሞት በአማርኛ ብቻ መግለጫ ያወጣችሁ? በአማርኛ ብቻ መግለጫ ያወጣችሁ ለምንድን ነው? አያችሁ፣ ከዚህ ላይ እንኳን ብዙ ነገር እኮ መማር እኮ አትችሉም እናንተ። እናንተ ጉንፋኖች እኮ ናችሁ። እናንተ እኮ ኮሮና ናችሁ እኮ ኮሮና። እዚህ ጋር ቧንቧ፣ እዚህ ጋር ታንኩ አለ፣ እዚህ ጋር ትልቁ ታንክ አለ። ከዛ በኋላ ወደዛ game ይጫወታሉ፣ ይወረውራሉ፣ ወደ ላይ ያስፈነጠሩ። እንዴ እናንተ ግን መቼ ነው የሚገባችሁ? እንደ ለጎጠኞች ብቻ እኮ ነው የምናገር። በአደባባይ ወጣው፣ በሚዲያ ላይ ወጣው አባይ ጨኜ hojii hojjenneerra አማራ ክልል keessatti ባህር ዳርስ hojii hojjenneerra አባይን ተሻግረን ሂደን ባህር ዳር ላይ አማራ ክልል ስራ ሰርተናል። አባይ ጨኔ hojii hojjenneerra። ከአባይ ወደዛ ባህር ዳር ውስጥ ምንድን ነው የተሰራ? ጀነራል አሳምነው ጽጌ፣ አምባቸው መኮንን፣ እዘዘው ምግባሩ እያላችሁ ዛሬ የምትባሉ ጎጠኞች ስለ አምባቸው መኮንን ምን አገባ? ስለ ጀነራል አሳምነው ጽጌ ምን አገባ? ስለ ዘዝ ስለ ምግባሩ ምን አገባ? ምን አገባ? የዘዝ ልጅ የምግባሩ ልጅ እኮ እስክርቢቶ ግዛልኝ እኮ ብትል እኮ ነገ ቆይ እስኪ ነገ ቆይ እስኪ ዛሬ 3 ሳምንት እንደዚህ እኮ ነው የምትሉ አይደል እንዴ? የጀነራል አሳምነው ጽጌ ልጅ የሆነ ነገር አልቆብኝ ነው ወይ ደግሞ ልብስ ግዛልኝ ወይ ደግሞ ይሄን ግዛልኝ ብትልህ እኮ ቆይ ነገ እንደዛ እኮ ነው የምትሉ። ዛሬ ምን አገባችሁ እናንተ ስለነሱ? ምን አገባችሁ ስለነሱ? ምን አገባችሁ ስለነሱ? እንደዚህ በግልጽ ወጥቶ በአደባባይ ወጥቶ የአንድ ክልል መንግስት የተባለው አባይ ጨኜ hojii hojjenneerra ባህር ዳር deemnee አማራ ክልል keessatti ብሎ የተናገረው ይሄ ምንም የሚሉት ነው? ምንም የሚሉት ነው? ምንም የሚሉት ነው? ምንም የሚሉት ነው? ታዲያ ለምንድን ነው የማይገባችሁ? እኔ እኮ እናንተን እኮ ነው የምናገር ጎጠኞች። ለምንድን ነው የማይገባችሁ? ዛሬ ወጣችሁ አምባቸው መኮንን ገዳይ የሆነ ሰው ጋር እኔ አልቆምም። ጀነራል አሳምነው ጽጌ ጋር የሆነ ገዳይ የሆነ ሰው እኔ አልቆምም። እንደዚህ እኮ ነው ስትሉ የምትሉ እናንተ ጎጠኞች ማለት ነው። መቼ ነው ታዲያ የሚገባችሁ? መቼ ነው? ዛሬ ደግሞ ተነስታችሁ ደግሞ የአብን ጠላት ሆናችሁ ያለ የሌለንን መመኪያችን እንኳን የአብን ጠላት ደግሞ ሆናችሁ። አብን እኮ እንደዚህ በጎጠኞች እኮ ሲጀመር እኮ አንድ ስንኝ እኮ አልጻፋችሁም እኮ እናንተ አንድ ስንኝ እኮ አትጽፉም እኮ። እሱ እኮ ነው መግለጫ የሚያወጣ የሚቀጠቀጥ የሚደበደብ ሁላ። እንደዚህ ብሎ የተናገረ የዛሬ 2 ዓመት ላይ አደባባይ ላይ እርቼ በዓል ሲከበር ናፍጠኛ guyyaa kana har'aatti naafxanyaa iddoo kanarratti nu cabsee ture, nunimmoo cabsineerra guyyaa kana keessatti guyyaa har'aanitti እኛን hidda isaarrattis buqqisneerra ከስሩ ነቅለን ጥለነዋል። እዚህ ቦታ ነበር ናፍጠኛ የሰበረን፣ እኛ ደግሞ ሰብረነዋል። በግልጽ እኮ ነው በአደባባይ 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 በሚዲያ ላይ እንደዚህ እኮ ነው ሲባልልን የነበረ። ዛሬ ደግሞ የአማራ ሕዝብ በኦሮሚያ ክልል በኦነግ ሸኔ ሞተ ተብሎ በአማርኛ መግለጫ ወጣ። ለምንድን ነው በሶስት ቋንቋ መግለጫ አላወጣ? ለምንድን ነው?
ጨርሻለሁ ነኝ ስራም ስላለብኝ። አስታጥቁኝ አትሉም? አስታጥቁኝ አትሉ? የሚያስታጥቃችሁ ሰው የለም። ሳቁ ግድ የለም። ዳንኪራ ጨፍሩ ግድ የለም። እነማን እነ ቦርኮ እነ ምናምን ሳቁ ግድ የለም። ለምን መሰላችሁ? መግደል እንጂ ኢሳ ኦማሚቲ ኮልፋሲን ሀራሞ ገመዳ ገመዱ ኤየን ገመዳ maaf isinitti fakkaata borummoo hin boosusin. Nama miti kan sin hin ajjeessu. ሰው እኮ አይደለም እኮ የሚገላችሁ። Waaqayyo samii irratti ibidda isin irratti buusa iddoo isin jirtanitti jechuudha. Har'a garuu isin እኮ amantii hin qabdan ግን እኮ እምነት እኮ የላችሁም። ለዛ እኮ ነው። በየቦታው ያላችሁ ልጆች ቴኳንዶ ቤት ሰልጥኑ፣ ሰልጥኑ፣ ቴኳንዶ ቤት ተማሩ። በተለይ ሴት ልጆች ቴኳንዶ ቤት ተማሩ፣ ተማሩ። እመብርሃንን እኔ የ10 ሴት ሰዎች ከስድብ ውጭ ስድባችሁ ደግሞ እኮ ቆማጣ ብቻ ነው የሚል፣ ቆማጣ ብቻ እኮ ነው የሚል። የምን ቆማጣ ነው? የምን ቆማጣ ነው? እናንተ የአማርኛ ቆማጣ፣ የአማርኛ የቋንቋ ቆማጣ ናችሁ። አማርኛ እንኳን አትችሉም እኮ። አየህ፣ አሁን በአሁን ተናግሬ የሆነ ነገር ስጽፍ አንተ ስታስበው የኔ ወገን የምትለው ከአንተ ክልል ውጭ አይኖርም እንዴ? አይኖርም እንዴ? ለምን ግን ወደ ክልላችሁ አትገቡም? ወደ የትኛው ክልል፣ ወደ የትኛው ክልል ነው የሚገቡልህ? እስኪ በል ተናገር። ወደ የትኛው ክልል ነው የሚመጡልህ? ወደ የትኛው ክልል ነው የሚገቡልህ? ወፍ ዘራሽ kan jedhamtu እኮ akka isin keessanidha. Isin maatii keessanii yookaan namni uummata koodha kan jettu zarii keessanii iddoo biraatti hin jiru jettanii yaaddu? አማራ ክልል keessatti አማራ qofatu jiraata jettanii yaaddu? አማራ ክልል keessatti waa tokkoyyuu hin jiru jettanii yaaddu? አሁን ተናግሮ አሁን ስትጽፎ ለምን ወደ ክልላችሁ አትገቡም? እናንተ የእናንተ ዘር የሆነ ከክልላችሁ ውጭ አይኖርም? የለም እንዴ? እናንተ ወፍ ዘራሽ ናችሁ እንደ አንድ ክልል ብቻ ተዘርታችሁ የምትኖሩ? እስኪ በሉ ተናገሩ። Ummata keessan እኮ yeroo du'u isin እኮ hin gannis maal godhachaa turtanii? Uffata gurraachaallee uffattanii nafsee kee haa maaru hin jenne. Isin immoo arreeddanii fiigdanii hiriira nagas baatanii qali uummata Amaaraa, arii uummata Amaaraa, down down Amaaraa, down down nafxanya, እንዲያውም እኮ down down ኢትዮጵያ jechaa turtanii maal taatan? Isin immoo gadditanitti እናንተ አዝናችኋል እንዴ? የኦሮሞ ሕዝብ ሲሞት ለምን አላዘንሽም? አሁን እየየ የምትይ መቼ አዘናችሁ? ሲጀመር መቼ ሀዘን ታውቃላችሁ? ሲጀመር መቼ ታዝናላችሁ? እኔ እኮ የዛኔ ጥቁር ልብስ እንዴ ብዙዎች እኮ አዝነዋል አይደል እንዴ? Profile ምናምን አድርጉ። መቼ ማዘን ታውቃላችሁ እናንተ? Eessa beektu gaddu? ማን ነው ማዘን የሚያውቅ? እስኪ በሉ ተናገሩ። መቼ ታውቃላችሁ? ለዛ እኮ ነው አዲስና እንግዳ ሆኖባችሁ ጥቁር ልብስ ለብሶ የአማራ ሕዝብ ዛሬ ሀዘኑን ወግና ባህሉን ሲገልጥ የምትስቁ። ለዛ ነው እኮ ነጭ ልብስ እኮ የለበስኩኝ። በእናንተ ቤት ጥቁር ልብስ መልበስ መሳቅ ከሆነ ይሄው ነጭ ልብሴን ገጭ አድርጌ መጥቻለሁ። የምን መሸነፍ ነው? የምን መሸነፍ ነው? እናንተ መች ማዘን ታውቃላችሁ? መች ነፍስ ይማር ማለት ታውቃላችሁ? ነፍስ አጥፋ እንጂ እንደዚህ ነው እንዴ እናንተ እምነት የሚል እምነት ግን አላችሁ ለመሆኑ? ለምን አላዘናችሁም የከሌ ሲሞት? ለምን አላዘናችሁም የከሌ ሲሞት የምትሉ እናንተ ቤት እኮ ጥቁር ልብስ መልበስ እኮ መሳቅ ነው። የዛኔ እናንተ ባዘናችሁ ሰዓት ጥቁር ልብስ ለብሼ እኮ ባዝን እንደ ዛሬ እኮ ትስቁ ነበረ። ለምን? ወግና ባህል ስለማታውቁ፣ ለምን እንግዳ ስለሚሆንባችሁ ማለት ነው። ጨርሻለሁ። እናንተ ከብቶች። እና ከዚህ ከፌስቡክ ላይ ወጣ ብላችሁ ፌስቡክ ላይ መጻፍ ምናምን ምናምን አቁማችሁ የምትሰሩትን ስራ ሁሉ ስሩ። እሺ፣ ሴቶች ልጆች ቴኳንዶ ቤት ተማሩ። እኔ የ10 ሴት ልጆች ያናግሩኝና እስከ ምንም ብር ይሁን የ10 ሴት ልጆች የቴኳንዶ የሚማሩበት እኔ ራሴ እከፍላለሁ። የትም ቦታ ሁኑ፣ የትም ቦታ ሁኑ። እኔ ጠባብ እኮ አይደለሁም፣ መንደርተኛም አይደለሁም። መንደርተኛ አይደለሁም። በመንደር አላስብም። ወሎም ሁኚ፣ ሸዋም ሁኚ፣ አዲስ አበባም ሁኚ፣ ጎንደርም ሁኚ፣ ጎጃምም ሁኚ፣ የትም ቦታ ሁነሽ እኔ ቴኳንዶ ቤት እየተማርኩ ነው፣ ስፖርት ቤት እየተማርኩ ነው ብትይ የ10 ተማሪዎች አንድ ላይ ሆናችሁ ብትማሩ የ10 ተማሪ ሴት እህቶቼ እኔ ከፍልላችኋለሁ። እነሱ በአደባባይ ወጥተው ገድለናቸዋል፣ እንግደላቸው፣ ስም የላቸው ያለ ስም እየጠሩ፣ ታዲያ እንዴት እኛ ወጠን አትግደሉንና በቃ እንደራጅ ማለት የሚያስታጥቀን ሰው እኮ የለም። ስለማያስታጥቁን ስፖርት ቤት እንማራለን፣ ስፖርት ቤት እንሰራለን። ስፖርት ቤት የሰራ ሰው አይደል እንደ የሚታጠቅ? ስፖርት ቤት ሳሰራ ታጥቀ ብቻ ምን ታደርገዋለህ? ምን ታደርገዋለህ? ስለዚህ ስፖርት ቤት እንሰራለን። ስፖርት ቤት ሴቶች ልጆች ቴኳንዶ ቤት ስሩ፣ ቴኳንዶ ቤት ስሩ። እናንተ ምናምንቶች፣ እናንተ ዝትቶች እንዳታወሩኝ። አማራም ሁናችሁ ከዛ ከፈለገ ቦታ ተጓተ መጣህ እናንተ ምን ብዬ ልስደባችሁ? ስለዚህ የ10 ልጆች፣ የ10 ሴት ልጆች እኔ እችላችኋለሁ፣ እኔ እከፍልላችኋለሁ። ከዛም በላይ እናንተ ገብታችሁ ስፖርት ቤት ከተማራችሁ በየቦታው ሁናችሁ እንዳልኩት ሰፈርተኛና አይ የበታችነት ስሜት እኮ በቃ ያሰቃያችኋላ። አያችሁ፣ በእኛ በጥቁር ልብስ ለብሰን እንኳን ባዘን ነው እንኳን እኮ ቀኑ፣ ቅናት እኮ ነው። ቅናት ቀኑብሽ እኮ ናችሁ እናንተ፣ ቅናት እኮ ነው። ለምን መሰላችሁ? እነሱ ማዘን ስለማይችሉ፣ ማዘን ስለማይችሉ አይችሉማ። እንግዳ እኮ ሆኖባቸው ነው። አዲስ እኮ ሆኖባቸው ነው። ማዘን እኮ አይችሉም፣ መግደል እንጂ አይደል እንዴ? በለው፣ ስደደው፣ ግደለው፣ ቁረጠው አይደል ሲሉ የነበሩ ጥቁር ልብስ እኮ ለብሰው የዛኔ እኮ ብናዝን እኮ ይስቁብን ነበረ፣ የእነሱ ጊዜ ማለት ነው። ለምን መሰላችሁ? አያውቁማ። በሰው ልጅ ላይ ሀዘን ላይ እንደዚህ ስትሳለቁ ፈጣሪያችሁን ፍሩ። ሙስሊም ከሆናችሁ አላሃችሁን ፍሩ። ማንም ሁን ማን፣ ለነገሩ እምነት የላችሁም እናንተ፣ እምነተ ቢሶች ናችሁ፣ ወፍ ዘራሾች ናችሁ። ቴኳንዶ ቤት ስሩ። አስታጥቁንማ እኮ አልልም። ማን ነው የሚያስታጥቀን? የታጠቁትም እኮ ተቀምተዋል። ቴኳንዶ ቤት ስሩ። ማንም ሰው ቴኳንዶ ቤት ስትሰራ ነው መጀመሪያ ስትሰለጥን ነው ከዛ በኋላ መሳሪያ ይዘህ መተኮስ የምችል ማለት ነው። ቆመህ ዝም ብለህ ብትሞት በየቦታ የሆናችሁ እደግመዋለሁ። እኔ ሰው ጠባብ ምናምን መንደርተኛ ምናምን አይደለሁኝም። አሁን እኔ የምላችሁ ጎንደሬ ስለሆንኩኝ የጎንደር ብቻ አላልኩም። ሸዋዬም ስለሆንኩ ሸዋዬ ብቻ አላልኩም። ወሎም ስለሆንኩ ወሎዬ ብቻ አላልኩም። ጎጃምም ስለሆንኩ ጎጃም ብቻ አላልኩም። አዲስ አበባም ስለሆንኩ የአዲስ አበባ ብቻ አላልኩም። የትም ቦታ ሁን፣ ኦሮሚያ ክልልም ሁን፣ የትም ቦታ ስላለህ ወገኔ፣ በተለይ ሴት ልጆች ቴኳንዶ ቤት ስሩ። አለቀ። ቴኳንዶ ቤት ስሩ። በቃ የሚያዋጣችሁ ይሄ ነው። ሩጣችሁ እንኳን ለማምለጥ። አሁን እኮ ለምን እንደዚህ ትያለሽ? ዝም ቤት ትናንትና ብላችሁኛል። ትናንትና ቪዲዮ እንደዛ አድርጌ ሰርቻ አልነበር? ለምንድን ነው እንደዛ ያልሻል? ገደል ግቡ እያላችሁ ገደል ግቡ ተጠራርጋችሁ። እናንተ ዲቃላዎች እኮ ናችሁ። እውነት እውነትም ዲቃላ እያሉ እኮ የሚሳደቡ እኮ እውነታቸው ነው። እውነት በጣም እኮ ነው የምትገርሙ። ልጠይቃችሁ፣ እናታችሁ ሌላ አባታችሁ ሌላ ሁኖ እንኳን ቢወለዱ፣ ከኦሮሞም ከአማራም ከትግሬም ሁናችሁ እንኳን ብትወለዱ፣ ከሶስት ከአራት ለምን ተወለዳችሁ አላልኩም። ሁናችሁ እንኳን ብትወለዱ ለምንድን ነው ወደ እውነተኛ ጎን ሁናችሁ ማትከራከሩ? እኔ እንኳን አይደለሁም። እኔ ይሄኛውን ቋንቋ ሳወራ አንቺ እኮ እንደዚህ ነሽ እያላችሁ ሰድቡኝ የነበራችሁ እግዚአብሔር ይመስገን እኔ እንኳን እንደዛ አይደለሁም። ሁናችሁ እንኳን ብትወለዱ ለምንድን ነው ወደሚገደለውና ወደሚጨፈጨፈው ወገኖቻችሁ ሁናችሁ ድምጻችሁን ማታሰሙ? ብትሆኑ እንኳን ማለት ነው ኃጢአት እኮ የለውም። ከሶስት ከአራት ብሔር እንኳን ብትወለዱ ወደሚገደለው የሚጨፈጨፈው ሰው ሁናችሁ ለምንድን ነው ግን ድምጻችሁ ማታሰሙለት? ለምንድን ነው? እኔ ሰልጥኛለሁ ያልሽ ማነሽ? እስኪ ማርያም በይ። ወይ ጊዜ ስንቱን አሳየን። የት ነው ያለሽ? እኔ ሀገር ቤት ያለ ነው ያልኩኝ። ስፖርት ቤት ስሩ፣ ስፖርት ቤት ስሩ። እነሱ እኮ ግደለው ይሉ አይደል እንዴ? በሙዚቃ ክሊፕ ላይ እኮ ወጧል እኮ። ሙዚቃ ክሊፕ ላይ ስቱዲዮ ገብተው ስቱዲዮ ሰርተው ቀረጻ ተቀርጸው ወጠዋል እኮ። እነሱ እኮ ከሶስት ከአራት ብሔር፣ እናት ኦሮሞም ትሁን፣ አባት ትግሬም ይሁን፣ ወንድም ጉራጌም ይሁን፣ ምንም ይሁን ምንም ሁን ወደ አማራው ጎን ሁኑ። አንተ ትግሬ ብቻ ብትሆንም ወደ አማራው ጎን ሁኑ። አማራ እኮ ነው እየተጨፈጨፈ እኮ ያለ። ለምን በሉለት እስኪ። ማን እንግደላችሁ አለ? ለምንድን ነው እናንተ የምትገደሉ? እኛ እኮ እባብ እኮ አይደላችሁም እኮ ጨፍጭፈን እኮ ምንገላችሁ። እኛ እኮ ሰው አንገልም። ራሳችሁን ግን አድኑ። አስታጥቁም ብትሉ አይቻልም። አማራ ክልል ያሉት የታጠቁት እንኳን ትጥቃቸውንም እየፈቱ ነው የገቡ።
አሁን ምንድነው ማድረግ ያለባችሁ? በየቦታው ያላችሁ ልጆች ቴኳንዶ ተማሩ። ሴት ልጆች ቴኳንዶ ተማሩ። አለቀ ደቀቀ። ቴኳንዶ ስፖርት ቤት ተማሩ። በየቦታው ሁሉ ያላችሁ። እኔ የማውቀው ልጅ አለ ቅዱስ የሚባል ቴኳንዶ ቤት አሰልጣኝ ሰው በሰው የሚባል አለ። ብዙዎች አሉ። እነ coach ብዙ coach ኦች ስላሉ በአማራ ክልልም በሌላ ክልልም ያላችሁ ሰዎች እኔ ከ10 ሰው በላይ ይኸው ቃል ገብቼላችኋለሁ በህዝቡ ፊት ሁሉ እኔ ስፖርት ቤት የተማርኩ ነው ክፈይልኝ የምትሉ ሰዎች ወንዶችን አይደለም ለወንድ ልጅ ነው። ምን በወጣኝ ምን በወጣኝ። እኔ አማራ ክልል ላላችሁ ብቻ ሳይሆን በየቦታው ሁሉ ላላችሁ ሴት እህቶቼ ስፖርት ቤት ቴኳንዶ ቤት ገብታችሁ ተማሩ። እኔ ከፍልላችኋለሁ። የ10 ተማሪ ከዛም በላይ ከፍልላችኋለሁ። ብዙዎች ደጎች ሰዎች ስላሉ እለምንላችኋለሁ። ክፈሉላቸው እላችኋለሁ። ይከፍሉላችኋል። እኔ አሁን ሴቶችን ብቻ ነው ማነሳሳ፣ ሴቶችን ብቻ፣ ሴቶችን ብቻ፣ ሴቶችን ብቻ። እነሱ ናቸው ወኔ ያላቸው ውስጣቸው ሁሉ ስለተቃጠለ። እኔን እስኪ እንደው የምታውቁ ሰዎች ደግ ልጅ እኮ ነች ወይ ምናምን ደግ አባህ ይጥፋ እንጂ አንተ ምናምን ሁላ እዚህ ጋርም ጻፉልኝ። አሁን እዚህ ኢትዮጵያ ሁሉ ያላችሁ ሰዎች ኔትወርክ ያለበት ቦታ ሁሉ ያላችሁ ጻፉልኝ። እዚህ ጋር እኔ ያለው በሉኝና ብዙ ጊዜ እኔ ሜሴንጀር ላይ አልገባም። ችግሩ የሚያስጠላኝ ነገር ይሄ ነው። መልእክት አስቀምጡልኝ። እኔ ከፍልላችኋለሁ። እኔ ማራኪ እኔ ከፍልላችኋለሁ። 10 ወንዶችን አላልኩም። ተማርክ አልተማርክ ምን አገባኝ። አሁን ሴቶች ብቻ እናንተ ብቻ ሄዱ ገስግሱና ከዛ በኋላ የእናታችሁን ወኔ ለብሳችሁ የእናታችሁን መቀነት ለብሳችሁ የእናታችሁ ፈረስ ላይ ተቀምጣችሁ ከእቴጌ ፀሐይቱ ጋር ፈረስ ላይ ተቀምጣችሁ የእናታችሁን የእቴጌ ፀሐይቱ መቀነት ታጥቃችሁ እናንተ ራሳችሁ ናችሁ ድል የምታረጉ። እናንተ ብቻ ናችሁ የታገቱ ተማሪዎችን ማስመለስ የምትችሉ እናንተ ናችሁ በህይወት ካሉ። ከዛ በኋላ ነው እምዬ ምኒልክ መውለድ የምችይ። ከዛ በኋላ ነው አርበትባችሁን እምዬ ምኒልክን ከማህፀንሽ ውስጥ ማውጣት የምችይ። እህቶቼ እንደው ስሞትላችሁ ቴኳንዶ ቤት ግቡና ተማሩ። እኔ ከፍልላችኋለሁ። ብዙ ጊዜ በገጠር አካባቢ ላይ ምንድነው የሚሉ፣ አረ ነውር ነው ሮጥ ሮጥ አትበሉ እንደዚህ እንትን ሲባል። አሁን እኛ condition ስንያዝ ስፖርት ቤት ስንሰራ ቴኳንዶ ቤት condition ተይዘን እንኳን ስንሄድ ውድድር ምናምን ቦታ አይልኩንም ነበረ። እኔ ብዙ ቦታ ቀርቻለሁ። ወደ ሌላ ቦታ ለውድድር ምናምን ከሆነ አይልኩንም፣ አይላክም። ግን እኮ condition እኮ ነው የምትገባው። አሰልጣኝ coach እንኳን አብሯችሁ ኑሮ አትሄዱም ነበር እኮ የሚሉን fight በምታደርጉ ሰዓት ማለት ነው። የምትሄዱበት ጊዜ condition እንኳን ገብታችሁ አትሄዱም እያሉ ነበር እኮ የሚከለክሉን። አሁን ይህ ሀያ ሁሉ አይደለም። ራሳችሁን ለማዳን ቴኳንዶ ቤት ስሩ እህቶች። እኔ እናንተን ነው፣ እናንተ ናችሁ ብዙ ነገር መስራት የምትችሉ። እነሱ እኮ የኛ ህዝብ እኮ ዝም ብሎ እኮ አይተኛም። በየቀኑ እኮ መውለድ ነው ብሎ እኮ የተናገረ ሽመልስ ነው ማነው የሚባል በኦሮመኛ የተናገረውን በአማርኛ እኮ ተርጉሜ እኮ ለቅቄው ነበረ። ምንድነው የምታወሪው? አትግደለኝ ነው የምልህ። የማወራው ይሄ ነው። አትግደለኝ ነው የምልህ። አትግደለኝ። ከመገደል ደግሞ ራስን አድን ነው የምልህ ህዝቤን። ታያቸው ይሳቁ። እናንተ ምን አለባችሁ? አረ ትግሬዎች ደግሞ ምን በወጣችሁ ደግሞ ከዛ ጋር ደግሞ ወስዳችሁ ደግሞ ልታነካኩን ነው። አረ ምንም አይሉ የትግራይ ልጆች፣ በስመ አብ ጌታ። እነሱ ራሳቸው ተቆጥበው የሚኖሩ የኦሮሞ ነፍስ ነፍስ አይደለም maal jetta? Mee afaan Oromoffaatiin mee dubbadhu, mee afaan Oromoffaatiin mee barreessi mee የኦሮሞ ነፍስ ነፍስ አይደለም። ማነው ነፍስ አይደለም ያለ? Eenyudha nafsee miti namni Oromoo kan jedhe? Uummanni Oromoo ija Amaaraatiin tokkodha. Uummata Oromoos ta'e uummata Amaaraas ta'e fakkeenya Waaqayyootiin dhalatamte. Namni Oromoo yeroo du'u maal gaddanitti uffata gurraacha kan uffate እኮ haadhaaf abbaa qofaadha። ጥቁር ልብስ እኮ የለበሱ እኮ እናትና አባቶቹ ብቻ እኮ ናቸው። የኦሮሞ ሕዝብ ሲሞት ለምን ዝም አልሽ? የኦሮሞ ሕዝብ ሰው አይደለም ወይ? ማዘን ትችላላችሁ እንዴ እናንተ? ጥቁር ልብስ እኮ ሲለብስ እኮ ነው የምትስቁ አይደል እንዴ? እንግዳ ሆኖባችሁ። እኛ ግን ሀዘናችን ስንገልጽ፣ ሀዘን ስናዝን ጥቁር ልብስ ለብሰን ነው ቁጭ የምንል። እንደዚህ ነው የምናዝን። ወግና ባህላችን ነው። ደግሞ ታወራለህ እንዴ? እመልስልሃለሁ እንጂ መቼ ዝም እልሃለሁ። እንደዚህ እኮ ናችሁ። ዛሬ እንኳን ስትስቁ አቤት ሳቁ፣ ግድ የለም። አሁን ጨርሻለሁ፣ እወጣለሁኝ። ስፖርት ቤት ስሩ፣ አትዘኑ፣ አታልቅሱ። ሚዲያ ላይ ስትወጡ ወይኔ ቅድም ያለቀስኩትን ሳላጠፋውም አልቀርም፣ ግን ብዙ መልእክት ስላለው አላጠፋውም። እኔ አለቀስኩኛ ዛሬ፣ ወይኔ በጌታ። በየቦታው ሁሉ ያለህ ሰው ሴት እህቶቼ ቴኳንዶ ቤት ተማሩ፣ ቴኳንዶ ቤት ተማሩ፣ ስፖርት ቤት ተማሩ። Condition ስትያዙ condition ገብታችሁ condition በምትገቡ ሰዓት እንኳን ውድድር አትሄዱም ብለው ቢያስቀሯችሁ እናንተ ለውድድር አይደለም ቴኳንዶ ቤት የምትማሩ። እናንተ ቴኳንዶ ቤት ገብታችሁ የምትማሩ ለውድድር አይደለም። No፣ እንደሱ አይደለም። ራስህን ለማውጣት ነው የምትማሩ። ቴኳንዶ ቤት ተማሩ። እነ ቅዱስ የሚባሉ ልጆች አሉ። እነ ሰው በሰው የሚባሉ ልጆች አሉ። ብዙ ልጆች አሉ። እኔ በአንድ ቦታ ብቻ ያሉትን ልጆች አላልኩም። እስከ አዲስ አበባ ድረስ ቢሆንም የምሰራውን ስራ ትቼ እኔ በስፖርት ቤት በሚሰሩ ተማሪዎች ላይ በእናንተ ላይ ሙዚቃ የጀመርኩትን ሁሉ ትቼ እናንተ ስፖርት ቤት ከሰራችሁ እኔ ከፍልላችኋለሁ። እመብርሃንን ስፖርት ቤት ስሩ፣ ቴኳንዶ ቤት ስሩ፣ ቴኳንዶ ቤት ስሩ። ለመተኮስም እኮ ስፖርት ይሰራሉ። ማንኛውም እኮ ተኳሽ እኮ መጀመሪያ እኮ ስፖርት እኮ ነው የሚሰራ። የትም የትም የጦር ካምፕ እኮ ብትሄዱ እኮ ስፖርት ነው የሚሰሩ። እናንተ ግን ዛሬ ትጥቃችሁ ሁሉ የተፈታባችሁ ነገሩ እኮ አትሰሙም እኮ አትሰሙም። በዚህ አውርቶ በዚህ ማፍሰስ ብቻ ነው። Dhageessani ዛሬ እንኳን መግለጫ በአማርኛ ብቻ ሲያወጣ በአማርኛ ብቻ እኔ እኮ ተናግሬው ነበረ። ስናገር አረ ዝም በይ፣ አረ ዝም በይ፣ አረ ዝም በይ፣ በአፋችሁ ዝንብ ይግባ፣ ቦምብ የሚግባ፣ እናንተ ወንድ የሆናችሁ የወንድ ሴት፣ አረ በስመ አብ ጌታ። እንደውም አንዳንዴ ምን እላለሁ፣ እኔ እኮ ቋንቋውን እኮ ባልችል እንኳን እኮ ይሻለኛል። አረ እኔስ ተቃጠልኩ እላለሁ። ውስጤ ርር እያለ የሚያደርጉትን ሁሉ እየሰማሁኝ ቋንቋ እኮ ተቀየረ፣ የግድ አዲስ አበባ ላይ ሁለት ቋንቋ የሀገር ውስጥ ቋንቋ መናገር አለባችሁ ሲባል ያዘው ልቀ ሲጀመር እኮ እነርሱም እኮ ማውራትና መናገር እኮ አይችሉም፣ አይችሉም እኮ። ለምን መሰላችሁ? ኦሮሚያ ክልል የሚማሩ ተማሪዎች አማርኛን እኮ አያስተምሩንም። አማርኛ መጻፍ እኮ እኔ ልክ በቃ እንደ ወርቅ ነበርኩ በአይኔ ብቻ የምፈልገው። ሰው ቤት ካልሄድኩ በስተቀር እኔ ትምህርት ቤት ላይ አይቼው አላውቅም። ሀሁ የሚጀመር እኮ ከአምስተኛ ክፍል ነው። እንደዚህ እኮ ነው። ያም ሆነ ያ አንተ ወጣ ስትገኝ ብቻ ነው ማሸነፍ የምትችለው። ጎጠኞችንም መስበር የምችል እኮ አንተ ነህ። አንተ ስትቆም ብቻ ነው። ትላንትና ሁለተኛ አልመጣም ብዬ ነበረ፣ እመጣለሁ። እውነት በጣም ነው እኮ የሚያሳዝን እግዚአብሔርን። በቃ አይመጣም እኮ ነው የምትሉ። በመናኸሪያ ሁሉ ያላችሁ ልጆች ግን ምንድን ነው የምትሰሩ? መናኸሪያ ላይ ተገትራችሁ ከምትሉ አሁን እኮ ትምህርት ቤት እኮ ብትሄዱም እኮ እንደ ይሄ አይነት ዕጣ ፈንታ እንደሚደርስባችሁ ምን ዋስትና አለባችሁ? እንደማይደርስባችሁ ምን ዋስትና አለባችሁ? ምን ዋስትና አላችሁ? ስለዚህ ለምንድን ነው ራሳችሁን የምታወጡበትን መንገድ የማትፈልጉ? በቃ ቴኳንዶ ቤት ተማሩ። እደግመዋለሁ፣ ደጋግሜ ነው የምናገር።
መግለጫ በአማርኛ ብቻ ይውጣ፣ በአማርኛ ብቻ። ምን ያህል ቢንቁት ነው ግን ይሄን ህዝብ? ከገደሉም በላይ እኮ ደግሞ እኮ ንቀታቸው እኮ ገደለን እኮ። ንቀታቸው እኮ ነው ደግሞ እኔንስ የገደለኝ እኮ ንቀታቸው እኮ ነው። ምን ያህል ግን ብትንቁን ነው? ምን ያህል ግን ብትንቁት ነው ግን ይሄን ህዝብ? ምን ያህል ግን ብትንቁት ነው? የገደለ ኦነግ ሸኔ ከተባለ ኦነግ ሸኔ የምትሉት አማራ ነው እንዴ? አማራ ክልል ነው እንዴ ይሄ ነገር? ወለጋ የሚባለው አማራ ክልል ሆነ እንዴ? ለምንድን ነው መግለጫ በአማርኛ ብቻ የወጣ? ለምንድን ነው? እኔ ጥያቄ የሆነብኝ ይሄ ነው። ምን ያህል ግን ብትንቁት ነው ግን ይሄን ህዝብ? ምን ያህል ግን ብትንቁት ነው? ዛሬም እዛው ጋር ናችኋ። ታጥቦ አይጠራ እነ ታጥቦ አይጠራ እነ ጭቃዎች። ጨርሻለሁ። እንዳታለቅሱ፣ እንዳታዝኑ። እኔ ግን አላለቀስኩኝም። ሰላም ሁኑልኝ። ጥቁር ልብስ አትልበሱ፣ ለጠላቶቻችሁ ደስ እንዳይለው። አሁን መፍትሄው መደራጀት። መደራጀት እንኳን የተደራጃችሁትም እየተበታተናችሁ ነው። ከጎጠኝነት መውጣት፣ አንደኛው ከጎጠኝነት መውጣት። ጎጠኝነትን ደግሞ የምታስወጡት ደግሞ ራሳችሁ ናችሁ፣ እናንተ ማለት ነው፣ ራሳችሁ ናችሁ። ምክንያቱም እኛ ጠንካራ ነን የምትሉ ሰዎች እነዛን ጎጠኞችን መስበር ትችላላችሁ። እናንተ ጎጠኞች ደግሞ አደራ ብዬ የማስቀምጥላችሁ ስለ ጀነራል አሳምነው ጽጌ አይመለከታችሁ፣ ስለ አምባቸው መኮንን አይመለከታችሁ። ምንም አይደላችሁም እኮ እናንተ። ትናንትና እኮ ምንም የማያገባችሁን እኮ ነው ምንም የማያገባችሁን እኮ ነው የምታሽቃብጡ። አሽቃባጭ ናችሁ። ምን ቤት ናችሁ እናንተ? የጀነራል አሳምነው ጽጌ ቤት ግዛላት ወይ ደግሞ ቤት ስራላት ብትባል እኮ አትሰራም። ጀነራል አሳምነው ጽጌ የኔ አባቴ የኔ ጌታ የምትሉት አባቴም ነው ጌታዬም ነው። በእርግጥ ጀነራል አሳምነው ጽጌ የዘመኔ ጀግና፣ የዘመኔ ጌታ። የአምባቸው መኮንን ቤት ግዛላት ለልጁ ወይ ደግሞ ለእናቱ ብትባሉ የአምባቸው መኮንን አትገዙም እኮ። የዛሬ ወር የዛሬ ዓመት አይመቸኝም፣ አሁንስ ገንዘብ የለኝም እኮ ነው የምትሉ። እንደዚህ እኮ ነው የምትሉ። የዘዘው የምግባሩ ብትባሉም እኮ እንደዚህ ነው የምትሉ። ታዲያ ዛሬ ምን ቤት ናችሁ? ስለ አንዱ ብቻ እያነሳችሁ ስትጽፉ የምትሉ? የእኔ የጀነራል አሳምነው ጽጌ ገዳይ ገዳይ ነው። በእርግጥ ነው ገዳይ ሌላዎች ናቸው እንጂ እዛው በዛው እኮ አይደሉም እኮ የተጋደሉ። ወጦ በአደባባይ ላይ አባይ ጨኜ hojii hojjenneerra፣ አባይን ተሻግረን ስራ ሰርተናል ብለው ያወሩትን ሰዎች ያልተቃወማችሁ ሰዎች እንዴት ራስ በራሳችሁ ስትባሉ ትውላላችሁ? እንዴት ብታጠፉ እንኳን እስኪ ይቅር ተባባሉ። የጀነራል አሳምነው ጽጌ ደጋፊ ነኝ፣ የአምባቸው መኮንን ብቻ ደጋፊ ነኝ ምናምን የምትሉት ሁሉ ሁሎችም እኮ ያንተ እውነት አማራ እኮ ብትሆኑ ሁሎችም እኮ ያንተ ናቸው እኮ። ሁሎችም እኮ ያንተ ናቸው። ሁሎችም እኮ ያንተ ናቸው። እኔ እናንተም ቢያደርገኝ እኔ ሁላቸውም በአንድ አይኔ በአይኔ ብሌን ነው የማያቸው። አምባቸው መኮንንም ጀነራል አሳምነው ጽጌንም እዘዘው ምግባሩ እንኳን አይደለም ስማቸውን ማላቃቸው ወይ ደግሞ እንደዚህ ወጠው ገናና ሁኑ እንኳን ስማቸው ያልሰሩትን እነዛ የተረሸኑትን ሁሉ ለእኔ አንድ ናቸው። እንደ እሳት ነው የሚያንገበግቡኝ። ነገር ግን ያንን እንኳን መግለጫ በባለፈው እንኳን ያወጣውን እኮ ስትሰሙ አባይ ጨኜ hojii hojjenneerra የሚል ነገር በኦሮሞኛ የተናገሩትን እንኳን ስትሰሙ ውይ ይቅር በሉኝ ለምን እንደዛ አልኩ አላላችሁም እኮ። እስኪ ይቅር ተባባሉ። እስኪ በምትወዱት አምላክ በጀነራል አሳምነው ጽጌ ሞት ይጃችኋለሁ፣ በአምባቸው መኮንን ይጃችኋለሁ፣ በዘዘው በምግባሩ ሞት ይጃችኋለሁ። እንደው በፈጠራችሁ አምላክ የምትወዱት ከሆነ የእነሱ አጥንት እሾህ ሆኖ ይውጋችሁ፣ እውነት ደማቸውም ይከርፋችሁ። እንደው በመብርሃን ይጃችኋለሁ። እንደው በጎንደር አምላክ፣ በጎጃም አምላክ፣ በወሎ አምላክ፣ በሸዋ አምላክ፣ በሁሉም አምላክ ይጃችኋለሁ። በአማራ ደም አምላክ ይጃችኋለሁ። ይቅር ተባባሉ እስኪ፣ ይቅር ተባባሉና እስኪ ስለ እንደው ስለ ወገኖቻችሁ ጩሁ፣ ስለ አንድ አማራ እስኪ ጩሁ። በተለይ ጎጠኝነቶች በዛ በእስራኤል ያላችሁ፣ አሜሪካም ያላችሁ፣ ኢትዮጵያ ውስጥም ያላችሁ፣ በየመናኸሪያው በየቦታው ሁሉ የቆማችሁ ልጆች ሁሉ አይ አይ ማን አለቀሰ ታዲያ? እኔ አለቀስኩኝ እንዴ? አይ እኔ እኮ እንደዚህ ነው ምናምን የምትሉ ሰዎች እንደው ስሞትላችሁ ይቅር ተባባሉ፣ ይቅር በሉኝ ብላችሁ በፌስቡካችሁ ላይ ለጥፉና አረ ካሁን በኋላ በቃ አማራ ምንድነው የምትሉ? በቃ የኔ የአምባቸው መኮንን ገዳይ የሆነ ሁሉ ገዳይ ነው። ማን የአምባቸው መኮንን ገዳይ የሆነ? ማን ነው የሆነ? ማን ነው የሆነ ብለህ የምታስበው ጀነራል አሳምነው ጽጌ ነው። አሁንም ደግሞ ጀነራል አሳምነው ጽጌ ገዳይ የኔ ገዳይ አይደለም፣ የጀነራል አሳምነው ጽጌ ገዳይ አምባቸው መኮንን ብላችሁ ነው የምታስቡ? እንደዛ ነው የምታስቡ ጎጠኞች?
አይደለም እኮ እነሱ እኮ ተናገሩት። በምን ቋንቋ ነው የሚገባችሁ? እኔ ልድገምላችሁ ተመልሼ። Nuun እኮ አለ እንደዚህ ቆሞ ማይክ ይዞ ማለት ነው። Nuun እኮ አባይ ጨኜ hojii hojjenneerra ባህር ዳር keessatti ስሙን ሁሉ ጠቅሶ ነገራችሁ። Nuun አለ እኛ አባይ ጨኜ አባይ ተሻግረን ባህር ዳር keessattis ባህር ዳር ውስጥም hojii hojjenneerra ስራ ሰርተናል። ልድገምላችሁ። Nuun እኛ አባይ ጨኜ አባይን አልፈን ባህር ዳር keessattis ባህር ዳር ውስጥም hojii hojjenneerra ስራ ሰርተናል። እንደዚህ እኮ ነው ያላችሁ። ታዲያ ለምንድን ነው ጀነራል አሳምነው ጽጌ ገዳይ ነው የምትሉት? ለምንድን ነው አምባቸው መኮንን ገዳይ ነው የምትሉት? እዘዘው ምግባሩ የምትሉ ለምንድን ነው? ለምንድን ነው የምትባሉ? ለምንድን ነው የምትባሉ? ስንት ብር ነው የሚከፈላችሁ? ስንት ገንዘብ ነው የሚከፈላችሁ? እስኪ ተናገሩ፣ እስኪ ተናዘዙ። እስኪ ገንዘብ ተከፍላችሁ በልታችሁት ከሆነም ይሄ ደግ ህዝብ ስለሆነ እኔ እኮ ይሄን ያህል ገንዘብ እኮ ስለበላሁ እንጂ እኮ ስለ አንድ አማራ ብቻ ጮህ ነበር በሉ። ይከፍልላችኋል። አዋጦ ቢሆን ይከፍላችኋል። ኧረ እኔስ ነፍሴንም በከፈልኳችሁ ነፍሴን እመብርሃንን ነፍሴንም እኔ እኮ መሞቴ እኮ አይቀርም። ያው ሞት ስለማልፈራ እንጂ እንደዚህ ባልፈራማ እኮ ሞት እንደዚህ እኮ አላወራም ነበረ። አንዳንድ ሰው እኮ ማይጽፍም እኮ አለ። የአማራን ሞት እኮ ማያወግዝ እኮ አለ። ለምን መስላችሁ? ስለሚፈራ ስለሚንበቀበቅ፣ እኔም ነገ ስለምሞት ስለሚገሉኝ ስለምል እኔ እኮ ሞትን እኮ ስለማልፈራ እኮ እንደዚህ እኮ ማወራ ከመካከላችሁ ሁኜ ከመሀላችሁ ሁኜ እኮ ነው ማወራ። የኔ ጌታ አብሮኝ ስላለ፣ የድንግል ማርያም ልጅ አብሮኝ ስላለ መትረጊስ ምናምን የለኝም። የተደራጀ ኃይል ምናምን የለኝም። እንኳን 150 ዓመት ቀርቶ 5 ቀን እንኳን የሰለጠነ ህዝብ የለኝም። የለኝም። የሰለጠኑትንም እረሽናችኋቸዋል፣ ገላችኋቸዋል። ስለዚህ እናንተ ጎጠኞች በጀነራል አሳምነው ጽጌ ደም አጥንት እጃችኋለሁ። በአምባቸው መኮንን፣ በዘዘው፣ በመግባሩ እነዛ በተረሸኑት ሁሉ በአማራ ህዝብ ደም ሁሉ እጃችኋለሁ። ይቅርታ ብላችሁ ዛሬ ይቅርታ ብላችሁ ዛሬ ፔጃችሁ ላይ ስትለጥፉት አንድ ሰው ባይኔ እውነት በቃ ገነት ውስጥ ላይ የገባሁ መስሎ ነው የሚታይ። ልክ ከዚህ እንደጨረስኩኝ ይቅርታ እኔ በጎጥ ውስጥ ነበርኩኝ፣ ከአሁን በኋላ ግን ከአማራ ህዝብ ጎን ጋር ቆሜ እታገላለሁ ብላችሁ ጽፋችሁ ባያችሁ እመብርሃንን ለእናንተ የነፍስ ዋጋ ብከፍልላችሁ ነፍሴን እንኳን ምንም አይሳስተኝም። እባካችሁ አሁንም ጎጠኞች ከጎጠኝነት አባዜ ወጣችሁ አንድ ካልሆናችሁ ማሸነፍ የለም፣ ማሸነፍ የለም። ምክንያቱም እናንተ እየዞራችሁ የምታወሩት ሌላ። ዛሬ እኮ እንደዚህ ሁሉ 200 ሰው እኮ ሞቶ እኮ ስለ አምባቸው መኮንን የሚለፈልፍ ሰው እኮ አለ። ስለ ምናምን የሚለፈልፍ ሰው እኮ አለ። እስኪ ነፍሱም ነፍሳቸው እስኪ በገነት እስኪ ይረፍ፣ ነፍሳቸው ይረፍ። እስኪ ዝም በሏቸው። እስኪ አንመልሳቸው፣ አትመልሷቸው። ለምንድን ነው ግን እንደዚህ በጎጥ ውስጥ ግን የገባችሁ? እንደው በሚፈሰው በአማራ ሁሉ ደም ይጃችኋለሁ። ይቅር ተባባሉ። አብንንም አተቹት። አብንን እየገባችሁ አብንን ሌላ ጠላቶች ተመልከቷቸው። እስኪ ሳልወጣ በፊት እስኪ ልናገር እነ ቶለሳ።